አሁን እኮ የቅድስና ሕይወትን ለመኖር አርአያ የማደርገው ሰው ስለጠፋ ነው ብሎ ክፉ የሚያደርግ ሰው የለም እ? ሰው አይቶ፣ ካህናቱን አይቶ፣ አገልጋዩን አይቶ፣ ክርስቲያኑን አይቶ ምን ደግ ሰው አለ፣ ደግ እንድንሆን እንኳን እኮ ምሳሌ ሊሆነን የሚችል ሰው ታጥቷል ብለን ኃጢአት ለመስራትና ከቅድስና ጎዳና ለመራቅ ምክንያት የፈለግን ሰዎች አሉ። ዛሬ አይተናቸው ያለባቸውን የኃጢአትና ያለመመቻቸትና ከጽድቅ የመራቆት ሕይወት አይተን እነሱ ላይ የተዘባበትንባቸው ሰዎች አሉ። ኃጢአት በመስራታቸው ያሾፍንባቸው፣ ክፋት በመስራታቸው ልናቀናቸው ሲገባ ለኛ ለሳቃችን ምንጭ አድርገን የተሳለቅንባቸው ሰዎች አሉ። በቅድስና ሕይወት የመኖር የከበደንን ምክንያት ነው የምነግራችሁ ክርስቲያኖች። ሰው ለቅድስና ሕይወት አለመስማማት የሚጀምረው ሞቱን መርሳት ሲጀምር ነው። ቅዱሳን በነገራችን ላይ ከኛ የሚለዩበት፣ ማለትም ቅዱሳን ከኛ በአኗኗራቸው ተለይተው ለእግዚአብሔር ቅርብ የሆኑበት የመጀመሪያው ምክንያት ሞታቸውን ማሰባቸው። እንሞታለን ብሎ የሚያስብ ሰው ካለ የተረፈው ጊዜና እንዲኖር እግዚአብሔር አምላክ የቀጠለለት እስትንፋስ የቀረውን ኃጢአት የሚሰራበት ሳይሆን የተረፈውን ጽድቅ የሚሰራበት ጊዜ ነበር። ኃጢአት አንዴ ከወሰደ በኋላ ያንን ነገር ሰውየው ደጋግሞ የሚያደርገው ደስ የሚያሰኘው ነገር እየሆነ ስለመጣ ነው እንጂ ተሳስቶ ስለወደቀበት ብቻና ተስፋ ስለቆረጠ አይደለም። አሁን የዚህ ዘመን ያለን ሰዎች ማለት ነው ሞትን የምንፈልገው ለማረፍ ነው። እየሰማችሁ ነው። ሞትን የምንፈልገው እኛ ለማረፍ፣ ለመገላገል፣ እዚህ ዓለም ላይ ከምንሰማውና ከምናያቸው ነገሮች ለኛ ካልተስማሙን ነገሮች ለመራቅና ለመሸሽ ነው። ቅዱሳን ሞትን የሚፈልጉት ከክርስቶስ ጋር ለመኖር ነው። ከማን ጋር ለመኖር? ቅድስናን ለመኖር የሚፈልገው ሰው በጣም ማወቅ ያለበት ነገር ቢኖር ቅድስና ወድቆ የመነሳት ጉዞ መሆንም ጭምሩ ነው። ብዙ ሰው ለቅድስና ሕይወት ተነስቶ መኖርን ነው እንጂ ወድቆ መነሳት እንዳለ አያምን። ሰው አሁን በቅድስና ሕይወት እኛ ለመኖር የከበደን ለምን ይመስላችኋል? ጣዖት ሆኖብናል። ራሳችን አሳልፈን ራሳችንን የእግዚአብሔር ገንዘቡ ሆነን ሳለን፣ ንብረቶቹ ሆነን ሳለን ለፈጠረን አምላክ ራሳችንን አሳልፈን መስጠት ራሱ እንፈራለን። አሁንም እኮ በልባችን እኛ ቦታው አልስማማ ብሎን ነው እንጂ እዚህ ልንሰራው የሚያቃጣን ኃጢአት የለም። ቦታው አልስማማ ብሎን፣ ቦታው የቅድስና ቦታ መሆኑን ተደጋጋሚ ስለሚነገር፣ እግዚአብሔር እንዳለበት ስለሚነገርና ስለሚሰበክ ተሳቀን ነው እንጂ እኮ ውጭ የምንሰራውን ኃጢአት እዚህ ላለመድገማችን ምን መተማመኛ አለ? ዛሬ እኮ የእኛን የክርስቲያናዊ ሕይወት ኖረን ከመታየት ይልቅ ሌሎች የሚኖሩትን የአኗኗር ዘይቤ፣ የሌሎች እምነት ያላቸውን ስነ ምግባራትን አይተን ማመንማ እንደነሱ ነው ብለን አልተመጻደቅንም? መኖርማ እንደነሱ ነው ብለን አልተናገርንም? ተናግረናል። እውነቴን እንምላችሁ ብዙ ሰው እኔ ራሱ በግሌ ሰምቻለሁ በጆሮዬ። እኛ ጋር የታጣው የቅድስና፣ የፍቅር፣ የመተሳሰብ ህይወት አይደለ ብዙ ሰዎችን እያስወጣ ያለው። በኃጢአተኞች መንገድ ያልቆመ ማለት ይሄ ነው። ቢያንስ ከቅድስና ሊያወጣ የሚችል ክፉ ነገር ስታገኝ ካሰብከው አትናገረው፣ ከተናገርከው አትስረው፣ ከሰራኸው አትድገሙ። አሁን እኮ እኛ ስንሰራው፣ ስንደግመው፣ ስናላውሰው፣ ስናወጣው፣ ስናወርደው የእግዚአብሔር ትዕግስት ዝምታውና ቸርነቱን እንደ ንቀት ቆጥረን እኮ ነው ያለን። ሳያይ የቀረ ግን እንዳይመስል ሁላችንንም ያህል። አንድ ሊቅ ሲናገር ምን አለ መሰላችሁ? እውነተኛ ሰላም በውስጥህ ከሌለ ውጭ ጸጥ ያለበት ቦታ ላይ እንኳን ብትሆን ብቻህን ትበጠበጣለህ። ክርስቲያኖች ልብ ብላችሁ ስሙኝ፣ እውነቴን ነው የምላችሁ። እንደው ሌላው ቢረሳችሁ ይሄን አትርሱት። አሁን የምላችሁን ነገር ለዚህች ዓለም ብትኖሩ የምትሰጣችሁ መቃብር ነው። ለክርስቶስ ብትኖሩ ግን ከሞት በኋላ ሕይወት ይሰጣችኋል።
የባለፈው ሳምንት የምታስታውሱ ከሆነ የነገረ ቅዱሳን ትምህርት መግቢያ ወይም ክፍል አንድ ትምህርት ተምረን ነበረ። በባለፈው ሳምንት ምናልባት ያልነበራችሁ ካላችሁ በባለፈው ሳምንት ትምህርታችን ላይ ስለ ቅድስና ምንነት፣ ቅድስና በዘመናችን ለመኖር ምን እንደሚያስፈልገን ተምረን ቆይተን ነበረ። ዛሬም በሚኖረን እንደ እግዚአብሔር አምላክ ቅዱስ ፈቃድ ቆይታ በዚሁ በነገረ ቅዱሳን ክፍል 2 ትምህርታችን የምንቀጥል ነው የሚሆነው። የባለፈው ሳምንት የነበራችሁ ካላችሁ የምታስታውሱ የተማማርንበት የመጽሐፍ ቅዱስ ጥቅስ ምን ነበር? ይሄን የምጠይቃችሁ እንድትደናገጡ ወይ እርስ በርስ እንድትተያዩ ሳይሆን ያው ቃለ እግዚአብሔር እንደ ዘርነቱ የሚዘራው ፍሬ ተጠብቆ ነው። ስለዚህ ሁላችንም የምናደምጠው ለመኖር እስከሆነ ድረስ የምንሰማውን ቃለ እግዚአብሔር በሕሊናችን ደግሞ የማሳደሩን የማስቀረቱን ነገር እንዲኖርብን ስለተፈለገ ነውና ጥቅሱን ማስታወስ ለእናንተ ልተውላችሁ፣ የቤት ስራ ማለት ነው። ቤታችሁ ገብታችሁ አስታውሱት። የባለፈው ሳምንት ግን የተማርንበትን ጥቅስ ነው አሁንም እኔ ዛሬ ደግሜ የምንማማርበት። ታሪኩን ለማስታወስ ያክል ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ አፉን ከፍቶ ማስተማር ጀመረ። አንድ የወይን አትክልት ስፍራ የነበረው ሰው ነበረ አለ። ያ የወይን አትክልት ስፍራ የነበረው ሰው የወይኑን አትክልት ስፍራ እንደዘጋጁለት ሰራተኞችን ለመቅጠር ማልዶ ተነሳ። በማለዳ በጠዋት 3 ሰዓት፣ በ6 ሰዓት፣ በ9 ሰዓትና በ11 ሰዓት ወይም በአምስት የተለያዩ ሰዓታቶች ላይ የወይኑን ቦታ የሚያገለግሉትን ሰዎች እየቀጠረ ለሚያስገባቸው ሰዎች ደግሞ ለምን ስራ እንደፈቱ እየጠየቀ በወይኑ ቦታ ግን ስራ እንዳለና እንዲያገለግሉ እያነጋገረ ለድካማቸው ደግሞ አንዳንድ ዲናር ወይም አንዳንድ ገንዘብ እሰጣችኋለሁ ብሎ እንዳስገባቸው፣ በኋላም ደግሞ በመጨረሻ እነዚህ የገቡት ሰራተኞች በሙሉ ደመወዝ የሚቀበሉበት የቀኑ ማምሻ እኛ የተሰበሰብንበት ሰዓት ማለት ነው በደረሰ ጊዜ ላይ ኋለኞች ሆነው ከገቡት አንስታችሁ እስከ ፊተኞቹ ድረስ ጥሩልኝ ብሎ ለእያንዳንዳቸው አንዳንድ ዲናር እንደሰጣቸው፣ የመጀመሪያዎቹ ገብተው የቀኑን ሐሩርና የቀኑን ፀሐይ ታግሰው ሲያገለግሉ የነበሩት ሰራተኞች ግን የኋለኞቹ መጀመሪያ በመጠራታቸው፣ አንድም ደግሞ የኋለኞቹ እንደነሱ ቀድመው እንደገቡት ሰዎች አንዳንድ ዲናር ስለተሰጣቸው በጣም ተናደዱና ተቆጥተው እንዴት እነዚህን ከኛ እኩል ታደርጋቸዋለህ? የቀኑን ሐሩር ፀሐይ ሳይነካቸው በመጨረሻው ሰዓት የገቡ ብዙም ያልደከሙ ናቸውና ብለው በባለቤቱ ላይ አጉረመረሙ። ያ የወይኑ ስፍራ ባለቤት የሆነውን ባለጸጋው ምን ብሎ መለሰላቸው? በገንዘቤ የወደድኩትን አደርግ ዘንድ እኔ መብት የለኝምን? ዓይናችሁ ለሌላው ወይንም ደግሞ ላዘነውና ለተከዘው ምስኪን ለሆነው ሰው ባስብ ዓይናችሁ ምቀኛ ናትን? እንግዲያውስ ፊተኞች ኋለኞች፣ ኋለኞች ፊተኞች ይሆናሉ ብሎ የነገረውን ታሪክ ነበረ የተማርነው። ይህን ታሪክ የምከልስላችሁ ዛሬም ይህንኑ ትምህርት ስለምንማረው ወይም በዚሁ ትምህርት መነሻነት ስለምንማረው ለማስታወስ እንዲረዳን ነው። የወይኑ ባለቤት ስፍራ ጌታ የተባለው ጌታችን ኢየሱስ ክርስቶስ ነው። የወይኑ ስፍራ የተባለችው ቤተክርስቲያን ናት። አንድም እቺ ዓለም ናት። ሰራተኛ ሊቀጥር ወጥቶ በተለያየ ሰዓት ቀጥሮ ያስገባቸው ሰራተኞች በየገቡበት ሰዓት የተለያየ ትርጉም አላቸው። ጠዋት በማለዳ በ12 ሰዓት ላይ ወጥቶ ያስገባቸው ወደ ወይኑ ስፍራ እንዲያገለግሉት ያደረጋቸው በልጅነታቸው ወይም ከእናታቸው ማህፀን ጀምሮ በቅድስና ለመኖር በንጽህና ለመኖር የታደሉ ናቸው። በ3 ሰዓት ተጠርተው የገቡት ደግሞ ተወልደው በእናቶቻቸው እቅፍ ሳሉ እግዚአብሔርን ያወቁ ያመሰገኑ ወደ ቅድስና ሕይወት የገቡ ናቸው አልን። በ6 ሰዓት የገቡት ደግሞ የሚባለው ባለቤቱ ጠርቶ የወይኑ ስፍራ ላይ ያሰማራቸው 6 ሰዓት የቀን ፀሐይ የሚበረታበት ለመንገድ የማይመች እንደሆነ ሁሉ የእድሜያቸው የእሳትነት ዘመን ላይ በወጣትነታቸው ዘመን ጠርቶ ያስገባቸው ቅዱሳንን ይወክላሉ አልን። በ9 ሰዓት ደግሞ ጠርቶ ያስገባቸው በጉልምስና ጊዜያቸው በወለዱበት በከበዱበት ሀብት ንብረት አፍርተው በዚች መሬት ላይ በመኖር በጀመሩበት ጊዜ ላይ ጠርቶ ያስገባቸዋል አልን። 11 ሰዓት ደግሞ የጠራቸው የሚባሉት ሁሉም ነገር በሰው ዘንድ ለቅድስና ሕይወት መገልገያ ሊሆኑ ይችላሉ፣ ያስፈልጋሉ የምንላቸው ነገሮች በሙሉ በሰው ሚዛን ቢታዩ የሚታጣባቸው፣ ጉልበት አላቸው እንዳይባል የደከሙ ለመስገድ የማይችሉ፣ አቅም አላቸው ይጾማሉ እንዳይባሉ ምናልባት በጤናቸው የታወኩ፣ ቅዱሳት መጻሕፍትን ገልጠው ሊያነቡ ይችላሉ እንዳይባሉ ዓይናቸው የፈዘዘባቸው፣ ቅዱሳት መካናትን ለመሳለም ይፈልጋሉ ቢባል እንደፈለጉት ሮጠው የሚሄዱበት ጉልበት የሌላቸው፣ ሰው ሊጸድቁ አይችሉም ብሎ ተስፋ የቆረጠባቸው፣ ነገር ግን እግዚአብሔር አምላክ እንዲጸድቁ የመረጣቸው በቅድስና ሕይወት የጠራቸው የሕይወታቸውና የእድሜያቸው አመሻሽ ላይ ያሉት ሰዎች 11 ሰዓት የገቡት ናቸው ብለን ነበረ። እነዚህን በሙሉ እግዚአብሔር በተለያየ ሰዓት ይጥራቸው እንጂ ጥሪው ለሁሉም ነው ብለን ነበረ። ጥሪው ለማን ነው አልኳችሁ?
ለሁሉም የተደረገ ጥሪ ነው። እግዚአብሔር 12 ሰዓት የጠራቸውን ሰዎች 3 ሰዓት እንደጠራቸው፣ ስድስትም ሌሎቹም ሰዓት ላይ እንደጠራቸው ወጥቶ ለቤቱ እንዲገቡና ስራ ሰርተው ዋጋቸውን መቀበል እንዲችሉ ጠዋት የገቡ ስላሉ ከሰዓት መግባት የለባቸውም ብሎ፣ ከሰዓት የገቡት ስላሉ ደግሞ ማታም የሚጠበቅባቸውም ብሎ ወደ ኋላ ሳይል ጠርቷቸዋልና ቅድስና ለሁል ጊዜ ያለ ጥሪ ነው። ሰው ሰምቶ ሰው እግዚአብሔር ለጠራው ጥሪ ተግባራዊ መልስ የሚሰጥበት ጊዜ ግን ይለያያል። ለዛ ነው አንዳንዶቻችን እቺ የተሰበሰብንባትን ቤተክርስቲያን በልጅነታችን በክርስትና እምነት በነበሩ በእናት በአባቶቻችን እቅፍ ተወልደን ከክርስቲያን ቤተሰብ ተገኝተን በልጅነታችን እቺ ቤተክርስቲያን ያላወቅናት ሰዎች አሉ። አንዳንዶቻችን በልጅነታችን ሳናውቃት በወጣትነት እድሜያችን የገባን አለን። በወጣትነታችን ሳናውቃት በጎልማሳነቱ የመጣ አለ። በጎልማሳነቱም ሳያውቃት አርጅቶ ከዚህ በኋላ ሊሰራው የሚችለው ነገር የለም ሲባል ደግሞ እንዲሁ የሚሄድበትም ስላጣ ሊመጣበት የሚችልም ሰው አለ። እንደው ቤተክርስቲያን መሄጃ ስናጣ የምንመጣበት ቦታ እንዳልሆነ ግን በጣም ልብ ልንለው ያስፈልጋል። ቤተክርስቲያን ሰው ስራ የሚሰራባት፣ ለጽድቅ የሚወጣባትና የሚወርድባት ደጅ ናት እንጂ ሰነፎችን የምትሰበስብ አይደለችም። የኛ አኗኗራችን እንደዛ ስለሚመስል ነው። የኛ አካሄዳችንና ሕይወታችን ያንን ያንጸባርቅ ይሆናል እንጂ ቤተክርስቲያን የሰነፎች ቦታ አይደለችም። ቤተክርስቲያን የጠንካሮች፣ የጎበዞች፣ ብርቱዎች የሆኑ፣ ተስፋ የማይቆርጡ፣ በአምላካቸው ብቻ ሳይሆን ለሚኖሩባት መሬትም ጭምር ታማኝ ሆነው ብርሃናቸው በሰው ፊት የሚበራ ቅዱሳን የሚሰበሰቡባት፣ አሊያም ደግሞ ስለ ጽድቅ ሕይወት መመላለስ ባይችሉ እንኳን ኃጢአት መስራታቸውን አምነው ከእግዚአብሔር ጋር ይቅርታ ለመጠየቅ የተሰበሰቡ የተነሳሒ ኃጥአን ቤት ናት። ከዛ ውጪ ያለን ሰዎች በሙሉ የመጣንበትን ምክንያት መመርመር አለብን። ቤተክርስቲያን ሰው ሲመጣ ለቅድስና መምጣት፣ ለድካም መምጣት፣ ከእግዚአብሔር እጅ በረከትንና ረድኤትን ተቀብሎ ለመውጣት ለመጣር ነው መምጣት ያለበት እንጂ እንዲሁ ደጁ ስለተከፈተ ብቻ ተብሎ የሚመጣ ሰው መሆን የለበትም። ስለዚህ በተለያየ ሰዓት ጠራቸው። ጥሪውን ምክንያት አድርገው ደግሞ የገቡ ነበሩ። ጥሪውን ምክንያት አድርገው የገቡትን ደግሞ ጠዋት የገቡትንም ማታ የገቡትንም እኩል 1 ዲናር ነው የሰጣቸው። ስንት ዲናር? ያቺ 1 ዲናር ደግሞ እንዳልኳችሁ መንግስተ ሰማያት ነው። ለሁሉም ቀድመውን ለነበሩት በኦሪቱ በእግዚአብሔር ቅድስና ሲመላለሱ ለነበሩት ለነ አብርሃም፣ አሁን በዚህ ዘመን ደግሞ እግዚአብሔር እንዳዘዘው በሕጉ በትእዛዙ እንኖራለን ብለን ብንመላለስ እኛም ልንወርሳት የምንችለው መንግስት አንዲት ናት። እርሷ መንግስተ ሰማያት ናት። ቢያውቀው ሰው በቅድስና ሕይወት ለመመላለስ የሚሞክረው እና ሞክርም ተብሎ ቤተክርስቲያን አብዝታ የምትሰብክበትና የምታስተምርበት ዓላማ አባቶቻችን የወረሷትንና የሚወርሷትን ርስት እኛ እንዳናጣት ለማድረግ ነው። ክርስቲያን በዚህ ሕይወቱ ላይ ሲኖር በጣም ማወቅ ያለበት ለቅድስና ትልቅ የሚረዳው ነገር ምን መሰላችሁ? የመጀመሪያው ሞት ነው። እስኪ ሞት በሉ። አዎ፣ ሰው በቅድስና ሕይወት ለመኖር የሚፈልግ ከሆነ መጀመሪያ ማወቅ ያለበት ባይረሳውም ጭምር የሚመከረው ነገር ሞት ነው። ሰው ለቅድስና ሕይወት አለመስማማት የሚጀምረው ሞቱን መርሳት ሲጀምር ነው። ቅዱሳን በነገራችን ላይ ከኛ የሚለዩበት፣ ማለትም ቅዱሳን ከኛ በአኗኗራቸው ተለይተው ለእግዚአብሔር ቅርብ የሆኑበት የመጀመሪያው ምክንያት ሞታቸውን ማሰባቸው። አብዛኞቻችን እኛ ሞታችንን ምናልባት ሰው ሲሞት አሊያም ደግሞ የሞት ዜና ደጃፋችን ላይ መጥቶ በጆሮአችንም ጭምር ካልሰማን በቀር እንሞታለን ብለን አናስብም። እንሞታለን ብሎ የሚያስብ ሰው ካለ የተረፈው ጊዜና እንዲኖር እግዚአብሔር አምላክ የቀጠለለት እስትንፋስ የቀረውን ኃጢአት የሚሰራበት ሳይሆን የተረፈውን ጽድቅ የሚሰራበት ጊዜ ነበር። ሞቱን ሰው ግን ሲረሳ ከጽድቅ ይልቅ ወደ ኃጢአት ያመዝናል። ለዛ ነው ቅዱሳን ከኛ በጣም የሚለዩት፣ ሞታቸውን ያስባሉ። በነገራችን ላይ ሌላም ነገር ልንገራችሁ ክርስቲያኖች፣ ሞትን ማሰብ ራሱ ቅድስና እንደሆነ ታውቃላችሁ። ሞትን ማሰብ ቅድስና ነው። ተዘክሮተ ሞት ልክ እንደ ተዘክሮተ ኃጣውእ ኃጢአትን እንደማሰብ ሞት አለብኝ ብሎ ማሰብ ራሱ ቅድስና ነው። መለየት ነው፣ መመረጥ ነው። ምክንያቱም ሰው ሞቱን ሳያስብ እኖራለሁ ብቻ ብሎ ሊኖር ስለሚችል ነገ አለመኖር እንዳለ ረስቶትና ዘንግቶት ሊኖር ይችላል የሰው ልጅ። ሞትን ግን ማሰብ ለቅድስና በጣም መሰረታዊ ነገር ነው። ለዛ ነው ቅዱሳን ሲኖሩ በሕይወታቸው ሁሉ ሞትን ያስቧት ነበር። ሞትን የሚያስቡት ደግሞ እኛ እንደምንለው አይነት አይደለም።
አሁን የዚህ ዘመን ያለን ሰዎች ማለት ነው ሞትን የምንፈልገው ለማረፍ ነው። እየሰማችሁ ነው። ሞትን የምንፈልገው እኛ ለማረፍ፣ ለመገላገል፣ እዚህ ዓለም ላይ ከምንሰማውና ከምናያቸው ነገሮች ለኛ ካልተስማሙን ነገሮች ለመራቅና ለመሸሽ ነው። ቅዱሳን ሞትን የሚፈልጉት ከክርስቶስ ጋር ለመኖር ነው። ከማን ጋር ለመኖር? ሐዋርያው ቅዱስ ጳውሎስ እኮ ለዛ ነው በመልእክቱ ልሄድ ከክርስቶስም ጋር ልኖር እናፍቃለሁ አለ። ጳውሎስ ከክርስቶስ ጋር የሚኖር ናፍቆትም ከእርሱ ጋር ለመኖር የሚያሻግረው ድልድይ ሞት እኮ ነው፣ ሌላ ምንም ነገር አይደለም። ጳውሎስ ሐዋርያው ሞትን የተመኘው ከዓለም ድካም ለማረፍ ካለው ጽኑ ፍላጎት ሳይሆን ቅዱስ ጳውሎስ ሞትን የተመኘው ከማን ጋር ለመኖር ስለሚናፍቅ ነው። እኛ ሞትን የምንመኘው ለምንድን ነው? እንደው ምን አለ በሞትኩኝ ብለን እንኳን አዳልጦን በአፋችን ለምንናገረው አማርኛ ንግግር ሞቱን የተመኘ ነው ለምንድን ነው? ጻድቃን የሚለዩት ቅዱሳን የሚለዩት ከኛ በዚህ ነው። ሞትን ሲመኙት ከእግዚአብሔር ጋር ለመኖር ካላቸው ቁርጥ ፍላጎትና ጽኑ የሆነ ምኞት ነው። ምክንያቱም በዚች መሬት ላይ ደክመውለታል። በዚች መሬት ላይ መሆን ያለባቸውን ነገር በሙሉ እግዚአብሔር አምላክ ያዘዛቸውን በሙሉ ለመኖር ሞክረዋል። ቅዱሳን የኖሩትን ኑሮ ወይም ቅዱሳን በዚች መሬት ላይ ሲቆዩ የቆዩትን ቆይታ በጣም ጥሩ በሆነ መንገድ የሚያሳየን ምን መሰላችሁ? መዝሙረ ዳዊት መዝሙር 1 ነው። መዝሙረ ዳዊት በሐዲስ ኪዳንም በብሉይ ኪዳንም በጣም ከሚጠቀሱ መጽሐፍት መካከል አንዱ ነው። እንደምታውቁት መዝሙረ ዳዊት ክብሩ ከቅዱሳት መጻሕፍት ከወንጌላት ቀጥሎ በጣም የሚታወቅና ከፍ ከፍ የሚባል መጽሐፍ ነው። ይህን መጽሐፍ እንዲያውም ቅዱስ ባስልዮስ ዘቂሳርያ ሲያስተምር ምን ይላል? አንድ ሰው መጽሐፍ ቅዱስን አጥንቶ ለማወቅ የሚፈልግና ከሆነ ነገር ግን ጊዜ ከሌለው መጽሐፍ ቅዱስን ከዳር እስከ ዳር ለማንበብ የማይችል ከሆነ የዳዊትን መዝሙር ያንብብ ይላል። የዳዊት መዝሙር ሙሉ መጽሐፍ ቅዱስ ነው ይላል ቅዱስ ባስልዮስ። እውነት ነው። የዳዊት መዝሙር ከዳር እስከ ዳር ላነበበውና ከማንበብም ባለፈ ምስጢሩን ለመረዳት የታደለ የዳዊት መዝሙር ምንም የሚጎለው ነገር እንደሌለ ያውቃል። እና ይሄ በልበ አምላክ ቅዱስ ዳዊት ተደርሶ ወይንም ደግሞ የተጸለየው ይህ ጸሎት ውስጥ አብዛኞቹ አንቀጾች የተለያየ ርዕሶች አሉት። 10 ርዕሶች ነው ያሉት። ከነዛ አርዕስቶች መካከል አንዱ ተግሳጽ ለኩሉ ይባላል። እስኪ ተግሳጽ በሉ በሉ እንጂ ለኩሉ
ለኩሉ ለሁሉ ነው። ተግሳጽ ማለት
ጥሩ ልንገራችሁ። ሁሌም መርሃ ግብር መሪ ወይም መምህር ሲያስተምር ሰምታችኋል። ምን ይላል? አምላካችን ልዑል እግዚአብሔር እንዲያስተምረን፣ እንዲመክረን፣ እንዲገስጸን የማን ፈቃድ ይሁን ይላል። ታዲያ ህሊናችሁ ላይ ጥያቄ አይፈጥርም? ማስተማር መምከርና መገሰጽ በነገራችን ላይ ይለያያል፣ ይያያዛል፣ ግን ቃሉ ትርጉሙ ይለያያል። ማስተማር ማለት የማናውቀውን ማወቅ ማለት ነው። እግዚአብሔር የማናውቀውን እንድናውቅ ያደርገን ለማለት ነው። አሜን አትሉም እንዴ? አሜን። ይሄንን ነው አሜን ብላችሁ የምትቀበሉት። እግዚአብሔር ያስተምረን ብቻ ሳይሆን ደግሞ ይምከረን እንላለን። እስኪ ይምከረን በሉ። መምከር ደግሞ ማለት ምን መሰላችሁ? ጥፋት ሰው ሊያጠፋ ይችላል። በዳይ ነንና ልንበድል እንችላለን። ደካማ ነንና ልንሳሳት እንችላለን። ስለዚህ እግዚአብሔር ይምከረን ማለት በቁጣው በትር ሳያነሳ ነገር ግን በምህረቱ ይየን ማለት ነው። ሰው እግዚአብሔር ልብ ብላችሁ ስሙኝ፣ በፍቅሩ ካልመለሰው በቁጣው ሊመልሰው አይችልም። ሰው እግዚአብሔር በርህራሄውና በምህረቱ ካልተማረከ በመዓቱና በመቅሰፍቱ በፍጹም ሊማረክ አይችልም። በፍጹም። እግዚአብሔር ክርስቲያኖች ፍቅሩ ካላሸነፈን እንዴት ቁጣው ሊያሸንፈን ይችላል ብላችሁ ታስባላችሁ? እንደውም ቁጣውን ምክንያት አድርገን የምንሸነፈው ሽንፈት የፍርሃት ነው። ፍቅሩን ምክንያት አድርጎ የሚሸነፍ ሰው ግን ያለው ሽንፈት የፍቅር ነው። ተመልከቱ፣ የሐዋርያት ሥራ ምዕራፍ 9 ላይ ነገ የምናከብረው ምርጥ ዕቃ የተባለው የቅዱስ ጳውሎስ ዓመታዊ ክብረ በዓሉ የመነሻ ታሪክ ያለው እሱ ነው። ቅዱስ ጳውሎስ እንደምታውቁት በቀደመ ሕይወቱ አይሁዳዊ እንደመሆኑ ክርስቶስን የሚከተሉትን ሰዎች ሲያባር፣ ሲነቅፍ፣ ሲገፋ የነበረ ሰው ነው። ይህን ያደርግ የነበረው ግን ለአይሁድ ከነበረው ቀናኢነት ነው። ለዛ ነው ክርስቶስም በወንጌል እኮ ይናገራል። አንዳንዶች እኔን ያገለገሉኝ እየመሰላቸው እናንተን የሚገፏችሁ ሰዎች ይኖራሉ አለ። እውነት ነው። ጳውሎስ ለጊዜው ኦሪትን ቀናኢ ሆኖ ክርስቲያኖችን ሲገፋ ለእግዚአብሔር ደግ እያደረገ መስሎት ነበር። ይሄን ቀናኢነቱንና የልብ ንጽህናውን ያወቀው እግዚአብሔር ወደ ደማስቆ ያሉ ክርስቲያኖችን ለማሳደድ እንደው ጳውሎስ እኮ በጣም የሚገርም ሐዋርያ ነው በእውነት።
ሰው ታዞ ቢያሳድድ አንድ ነገር ነው። ቅዱስ ጳውሎስ እኮ ሄዶ የማሳደጃ ደብዳቤ ጻፉልኝ ብሎ ነው የተቀበለው። እየሰማችሁ ነው። ሄዶ ለማሳደድ ደብዳቤ ነው የተቀበለው። ሄዶ እንደው ቢችል በጉልበት ካልሆነም ደግሞ በሚችለው አቅም ሁሉ ክርስቲያኖችን ወደ አይሁድ እምነት ለመመለስ አሊያ ለማጥፋት ነው የተነሳበት ዓላማ። የወጣበት አካሄድ በጣም ጥሩ ያልሆነ ነው። ልብ ብላችሁ ስሙ። የዚህን ጊዜ ላይ ቅዱስ ጳውሎስ ወደ ደማስቆ የሚወስደውን ደብዳቤ ይዞ ክርስቲያኖችን ለማሳደድ ሲሄድ ደማስቆ መግቢያ በሮች አሏት። ልክ እንደ ማንኛውም ትልቅ ቅጥር እንዳለው ከተማ። የድሮ ዘመን ከተማዎች እንደዚህ ከተማዎች አይደሉም። የድሮ ዘመን ከተማዎች ትልቅ አጥር ይገነባላቸዋል ዙሪያውን ራስን ከጠላት ለመከላከል መውጫ መግቢያ መንገዶች ወይም በሮችም አሉ። እና ጳውሎስ ያንን ደብዳቤ ተቀብሎ ደማስቆ ያሉ ክርስቲያኖችን አሳዶ በጉልበትም ለማሳመን እየሮጠ ሲመጣ ደማስቆ ሳይገባ በሩ ላይ ነው እግዚአብሔር ያገኘው። ጌታችን ኢየሱስ ክርስቶስ ጳውሎስን ያገኘው በብርሃን ነው። እስኪ በብርሃን በሉ። አይገርማችሁም? እውነት ወንጌል እኮ እንዴት ቁጭ ብሎ ለመረመረው እንዴት እንደሚደንቅ ክርስቲያኖች። ጳውሎስ ይዞ የሄደው ሰይፍ ነው። ክርስቶስ የሚያሳድደው አምላክ ይዞት የጠበቀው ብርሃን ነው። ለሰይፍ እኮ ሰይፍ ማንሳት ከብዶት መሰላችሁ? ይዞት ለመጣው የሞት ደብዳቤ እሱን ራሱ ማጥፋት ከብዶት መሰላችሁ? እግዚአብሔር ግን እያደረገው ያለውን ነገር የቅዱስ ጳውሎስን ድርጊት ሊመልሰው ስለፈለገ እሱ ላነሳው ሰይፍ እግዚአብሔር በብርሃን ታየው። ጽኑ የሆነውን በኦሪት ፍቅር የተቃጠለውን ልቡን የሰበረለትና ምርጥ ዕቃ አድርጎ እንዲወጣ ያደረገው እግዚአብሔር አምላክ ሰይፍ አንስቶ አይደለም፣ በፍቅሩ ማርኮት ነው። ታዲያ ሰው በፍቅሩ ካልተሸነፈ በምን እንዲሸነፍ ትጠብቃላችሁ? ሲጀመር ክርስቶስ ዓለሙን ሁሉ እንዲወደውና እንዲከተለው ያደረገው የትኛውን ሰይፍና ስለት ይዞ ሄዶ ነው? የትኛው የጦር መኮንኖችን አስከትሎስ ወርዶ ነው? ማንንም አላስከተለም። በፍቅር ሄደ። በፍቅር የሄደ አምላክ ስለሆነ መኳንንትና ሹማምንት ሰይፍ ያላቸው ወታደሮች እንኳን ሰይፋቸውን ያስጣላቸው በፍቅሩ ነው። መምከር ማለት ይሄ ነው። ያስተምረን ስንል ያላወቅነውን ያሳውቀናል። ይምከረን ስንል በመዓቱ ሳይሆን በፍቅሩ ይመልሰናል። ተግሳጽ ሶስተኛው ነው። እስኪ ተግሳጽ በሉ። አዎ፣ ተመክሮ የማይሰማ ሰው የቁጣው በትር ደግሞ ይመጣለታል። ይገሰጽ ማለት ነው። የዛን ጊዜ ላይ ይቆንጠጥ ማለት ነው። እግዚአብሔር አምላክ አባት እንደመሆኑ የሚያደርገው ቁጣ ወይንም ደግሞ የሚያሳየው ቁንጥጫ እኛን የመጥላቱ ማሳያ አይደለም። እግዚአብሔር ለምናጠፋው ጥፋት የሚያሳየን ተግሳጽ እኛንም የተመተው ምልክት አይደለም። የኛ የጥፋታችን ተደጋጋሚነት ልባችን በፍቅሩ እየተሸነፈ ስላልሆነ የምንሄድበት መንገድ እያጠፋን ስለሆነ ቆመን ማስተዋል የምንችልበትን ልቡና እንዲሰጠን ለማድረግ ነው። መዝሙረ ዳዊት መዝሙር 1 ተግሳጽ ለኩሉ ነው። እስኪ ተግሳጽ ለኩሉ በሉ። ለሁሉ የቀረበ ተግሳጽ ማለት ነው። ሁሉም ሰው ሊገሰጽበት የሚገባ መዝሙር ይሄ ነው። ሁሉም ሰው። ስለዚህ ልበ አምላክ ቅዱስ ዳዊት ሲጀምር መዝሙሩን ፍካሬ ዘጻድቃን ወዘኃጥአን አለ። ስለ ጻድቃንና ስለ ኃጢአተኞች የሚያወራ መዝሙር ምስጋና እንደማለት ነው። ብፁዕ ብእሲ ዘኢሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳእሙ ሕገ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ እንተ ትሁብ ፍሬሃ በበጊዜሃ ወቆጽላኒ ኢይትነገፍ ወኩሎ ዘገብረ ይፌጽም አኮ ከመዝ ኃጥኣንሰ አኮ ከመዝ ዳእሙ ከመ እግዚአብሔር እያለ የምንወዳት እያንዳንዷ መዝሙር ሌላ ቦታ ላይ ትዝ ብላችሁ ታውቃለች? እቺ መዝሙር መቼ ነው የምትጸለየው? ኧረ ጉድ ነው። ይሄ መዝሙር ሲጸለይ ሰምታችሁ አታውቁ? የስቅለት ቀን ቃለ ሕይወት ያሰማልን። የስቅለት ቀን ተግሳጽ እኮ ስላላት እኮ ነው። ምስጋና ብቻ አይደለም። ክርስቶስ ይሄንን ሁሉ ዋጋ ተከፍሎለት በመስቀሉ በሞቱ ተቤዥቶ ነፃ እንዳወጣን እየሰማ ነገር ግን ጾሙ ተፈቶ ለዳንኪራው ለመሮጥ ለሚሄድ ሰው በሙሉ ተግሳጽ እኮ ነው። ተግሳጽ ማስተማሪያ ነው። በአማርኛው መዝሙሩን ላንብብላችሁ፣ ምክንያቱም ለምንማረው ለነገረ ቅዱሳን ትምህርት ማሳያም እንዲሁም ደግሞ መነሻም አድርገን ስለምናነሳው። መዝሙረ ዳዊት መዝሙር 1። ምስጉን ነው በዝንጉዎች ምክር ያልሄደ፣ በኃጢአተኞችም መንገድ ያልቆመ፣ በዋዘኞችም ወንበር ያልተቀመጠ። የእግዚአብሔር ሕግ ብቻ ፈቃዱ የሆነ፣ ሕጉንም በቀንና በሌሊት የሚያስብ፣ እርሱም በውሃ ፈሳሾች ዳር እንደተተከለች፣ ፍሬዋን በየጊዜዋ እንደምትሰጥ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። የሚሰራውም ሁሉ ይከናወንለታል። ኃጥአን ግን እንዲህ አይደሉም፣ እንዲህ አይደሉም። ነገር ግን ነፋስ ከገጸ ምድር ጠርጎ እንደሚወስደው ትቢያ ናቸው። ስለዚህ ዝንጉዎች በፍርድ ኃጥአንም በጻድቃን ምክር አይቆሙም። እግዚአብሔር የጻድቃንን መንገድ ያውቃልና የኃጥአን መንገድ ግን ትጠፋለች አለ። ወደ መዝሙሩ ፍሬ ሐሳቦች ገብተን የእኛንም ትምህርት በደንብ ለማጠንከር እንዲመቸን ከመግባታችን በፊት ይሄን መዝሙር የጻፈው ልበ አምላክ ቅዱስ ዳዊት ነው። ቅዱስ ዳዊት መጽሐፍ ቅዱስ ላይ ጽድቃቸውም ኃጢአታቸውም ተጽፎ ከምታገኟቸው ጻድቃን መካከል አንዱ ነው። በረከቱ ለሁላችን ትድረሰን። መጽሐፍ ቅዱስ ላይ ጻድቃን እንደ ጽድቃቸው ሁሉ ወድቀው የተገኙበትን በደል ካለ ተጽፎ የምናገኘው ከበደላቸው እንድንማር አይደለም። በዛ በወደቁበት በደል እግዚአብሔር አምላክ እንዴት እንዳዘነባቸው በማወቅ እኛም እነሱ የሰሩትንና የትላንትና ኃጢአታቸውን ደግመን ወድቀን መገኘት እንዳንችል ለተግሳጽ ነው። ስለዚህ ዳዊት ወድቆ መነሳት እንዴት እንደሆነ ያውቀዋል። ቅድስና አንዱ እያልኳችሁ ያለሁት የመጀመሪያው መስፈርት ሞትን ማስታወስ ነው ያልኳችሁ። ሁለተኛው ቅድስናን ለመኖር የሚፈልገው ሰው በጣም ማወቅ ያለበት ነገር ቢኖር ቅድስና ወድቆ የመነሳት ጉዞ መሆንም ጭምሩ ነው። ብዙ ሰው ለቅድስና ሕይወት ተነስቶ መኖርን ነው እንጂ ወድቆ መነሳት እንዳለ አያምን። ለዛ ነው ትላንትና ከምናደርገው ትጋት፣ ትላንትና ከነበረን በሕይወቱ ለመመላለስ ከምናሳየው ቁርጠኝነት በአንድም ይሁን በሌላ መንገድ የሚያሰናክለንና የሚጥለን ነገር ሲኖር ወዲያውኑ ወድቀንና ተፍገምግመን እንገኛለን። ክርስቲያናዊ ሕይወት ግን ወድቆ መቅረት ብቻ አይደለም፣ መነሳትም ጭምር አለበት። ብዙ ቅዱሳን የምላችሁ ክርስቲያኖች በጣም ወድቀው የተነሱ አሉ። በቅድስና ማማ እርከን ላይ ወደ ላይ የተንጠለጠሉ፣ በመጨረሻም ደግሞ ወድቀውና ተዋርደው ደግሞ ራሳቸውን ራሱ ያጡ ሰዎች አሉ። ምሳሌ ዜና አበው ላይ አንዲት ሴት ነበረች ይባላል እና ትላንትና በነበራት ሕይወት ላይ በጣም በንጽህና በቅድስና ያጌጠች ነበረች። ንጽህናዋን ድንግልናዋን ጠብቃ በገዳም ካሉ አባቶች በገዳም ካሉ እናቶች ጸሎትና በረከት እየተቀበለች ራሷን በፍጹም እግዚአብሔር ባዘዘው ሕግ ትሄድ ነበር። ነገር ግን ከዕለታት አንድ ቀን እግዚአብሔር አምላክ ባላዘዛት ሕግ ሕሊናዋን ክፍት አደረገችና በአጽቀ ዝሙት ተነደፈች፣ ወይንም ደግሞ በዝሙት ጾር ተነደፈች። ምን ስታረግ? እንደ ሌሎቹ ሰዎች ዘንቢል ይዛ ገበያ ሲመላለሱ ስትመለከት እሷም ዘንቢል ይዘው የሚመላለሱትን አጊጠው ተኩለው በሰውነታቸው ላይ የተለያዩ ነገሮችን ተውበው ሌሎች ሴቶችን ተመለከተች። ራሷን ስትመለከተው በእንዲህ አይነት ሕይወት የኖረች ሴት ስላልሆነች የጎደለች መስሎ ተሰማት። እየሰማችሁ ነው? የጎደለች መስሎ ተሰማት እና እነሱ የሚኖሩትን አኗኗር ለመኖር ዓይኗን ከፍቶላት ወይንም ደግሞ የማታውቀውን ኃጢአት እንድታይ ያደረጋትን ሰይጣን በዛው ይዘው ተከትለው ሄደች። ወዲያውኑ ትላንትና ስንት ራእይና ስንት የቅድስና ሕይወት እያየች ትኖር የነበረች ያቺ ነፍስ ዘማዊ ሆና ሴተኛ አዳሪ ሆነች። ማንም ሰው ዞር ብሎ ሳያያት ለዘመናት ቆየች። ከ20 ዓመት በላይ ይላል ዜና አበው ላይ፣ ከ20 ዓመት በላይ በዚህ ህይወት ኖረች። በጣም በፍጹም ኃጢአተኝነት። ትላንትና የነበረችውን ጽድቅ አስቡ። ዛሬ ያለችበትን ኃጢአት ደግሞ ተመኙ። በደንብ አድርጋችሁ ተመልከቱት። ኋላ አባ ዮሐንስ ሐጺርን እግዚአብሔር አምላክ ይህቺ ነፍስ እንድታርፍ ምክንያት ስለሆኑ ወይም እንዲሆኑ ስለፈለገ ወደዛ ወደ ቦታው እንዲሄዱ አደረጋቸውና አባ ዮሐንስ ሐጺር በቅድስና በንጽህና የታወቁ በጣም የተመሰገኑ ጻድቅ ናቸው። እኚህ አባት ስለዚህ 2 ሳንቲም ይዘው ወደዛች ሴተኛ አዳሪ ቤት ሄዱ። እንግዲህ አስቡት፣ ከተማው በሙሉ እኮ ያውቃል ሴተኛ አዳሪ ቤት እንደሆነ፣ እሳቸውም ደግሞ አባ ዮሐንስ ሐጺር እንደሆኑ ይታወቃል። እሳቸው ግን አንኳኩተው በሩን ካንቺ ጋር ማደር እፈልጋለሁ ብለው አስገቡ። ከዛ በኋላ በሩን ቆለፈች። እሳቸው የማያውቋት መስሏታል። እሷ አልጋው ላይ ቁጭ ስትል እሳቸው ከመደቡ ላይ ወይንም ደግሞ ከታች ከአልጋው ከጎን ካለው ከእንጨቱ ላይ ቁጭ አሉና ስቅስቅ ብለው ማልቀስ ጀመሩ። ስቅስቅ ብለው ማልቀስ ጀመሩና ያቺ ሴት በድርጊታቸው በጣም ተደነቀች። ምክንያቱም ማንም ሰው እሷ ጋር መጥቶ ፈቃዱን አድርጎ ደስ ተሰኝቶ መሄድ ነው እንጂ እንደገባ ለቅሶ ሲያለቅስም ሆነ ሲወጣም ሲያለቅስ አይታ አታውቅም። ስቅስቅ ብላ አለቀሰች። ስቅስቅ ብለው አለቀሱ እሳቸው።
እና በጣም ስለደነገጠች ምን ሆነው ነው የሚከፍሉት ገንዘብ አጥተው ነው አሉ። እየሰማችሁ ነው? የሚከፍሉት ገንዘብ አጥተው ነው ወይ? ከሆነ ችግር የለም አሉ። አይ ኃጢአተኛ አያችሁት ሲያበረታታ፣ ምንም ችግር የለም እኔ ችግር የለም አሉ። ኃጢአት አንዴ ከወሰደ በኋላ ያንን ነገር ሰውየው ደጋግሞ የሚያደርገው ደስ የሚያሰኘው ነገር እየሆነ ስለመጣ ነው እንጂ ተሳስቶ ስለወደቀበት ብቻና ተስፋ ስለቆረጠ አይደለም። እና ገንዘብ ከሌሎት ምንም ችግር የለም፣ በፍጹም ገንዘብ አለኝ ብለው ሳንቲሙን አሳዩት። ከዛ በኋላ ግን ምን አሏት? ነፍስሽ እንዴት እንደተጨነቀች እያየው ስለሆነ ነው ያለቀስኩት አሏት። እና ስለ ነፍሷ እዛ ቤት ውስጥ ገብቶ የተናገራት ሰው የለም። ነፍስሽ እንዴት እንደተጨነቀች እግዚአብሔርን ፈልጋ ተጠምታ፣ ነገር ግን እየባዘነች እንደሆነ አየው። ስለዚህ እንዴት አላለቅሳል? ይዤልሽ የመጣሁት ሳንቲም አንቺ ከፍለሽ እኔ ላንቺ ከፍዬሽ አብረሽኝ የምትሆኝበት አይደለም። እኔ ላንቺ ሰጥቼሽ እዳሽን ከፍለሽ ነው አብረሽ የምንሄድበት ነው አሏት። ወዴት ነው የምንሄደው አሏት። ወደ መጣሽበት ወደ ገዳሙ ነው የምትገቢው አሏት። ማን ይቀበለኛል አለች። ማንም ላይቀበልሽ ይችላል። ነገር ግን እኔ ጠዋት መጥቼ ካለሽበት ቦታ ላይ ወስጄ እኔ ወደ ሌላ ቦታ አስገባሻለሁ አላት። እሺ ብላ እንግዲህ ስሙ፣ 20 ዓመት የቆየችበትን ኃጢአት ትላንትና የነበረችበትንም ጽድቅ እያስታወሰች ስንት ዘመን አሳልፋለች። ወዲያውኑ እሳቸው ሲወጡ ሀብት ንብረቷን ሸጠች፣ ያንን ሳንቲም ከፈለች። እንዲህ አድርጋ ልትወጣ ስትል ሞተች። እና አባ ዮሐንስ ሐጺር እየተመለሱ ወደ እርሷ በቀጣዩ ቀን ለመምጣት ሲሄዱ ወደ እሷ ለመምጣት እያሉ ቀና ብለው ወደ ሰማይ ሲመለከቱ በይባቤ መላእክት ያቺ ነፍስ እያረገች ነበር። እና በጣም ተደነቁ። እግዚአብሔር እውነትም መዓቱ የራቀ ምሕረቱ የቀረበ እንደሆነ ተመለከቱ። ትላንትና የወደቀችውን ውድቀት አይታ ተስፋ ሳትቆርጥ ዛሬ ግን ለመነሳት ያላትን ቁርጠኝነት አይቶ እግዚአብሔር ገና ገዳሙ ለመሄድ ሳታስብ ኃጢአቷን ለማቆም ግን ስትቆርጥ ምሯት ነበር። ቅድስና ወድቆ መነሳት ነው የምላችሁ ለዛ ነው። ልበ አምላክ ዳዊት ለዚህ ጥሩ የሆነ ማሳያ፣ ጥሩ የሆነ ማሳያ። ስለዚህ መዝሙሩን ልበ አምላክ ቅዱስ ዳዊት ለሁሉም ተግሳጽ እንዲሆን አድርጎ ነው የተናገሩ። ማንም ሰው በቅድስና ሕይወት ለመኖር ቢከብደው ለምን እንደከበደው እንዲያውቅ አድርጎ ነው የዘመረው። ምን ይላል መሰላችሁ? በዝንጉዎች ምክር ያልሄደ ምስጉን ነው አለ። ዝንጉዎች ብለው አባቶቻችን በትርጓሜ የሚተረጉሙት እንጨት ጠርበው ድንጋይ አለዝበው የሚያመልኩ ሰዎች ጋር አብሮ ያልሆነ ሰው የተመሰገነ ነው አሉ። ጣዖት ያላመለከ ለማለት ነው። በእርግጠኝነት ጣዖት ከሚያመልኩ አሊያም ደግሞ በእኛ እምነት ውጪ ከሆኑ ሌሎች ሰዎች ጋር ውለን ለማደራችን ብቻና አብረን ለማገናኘታችን የተጠቀሰ ጥቅስ አይደለም። ጣዖት ተብሎ በቅዱሳት መጻሕፍት አገባብ ሁሌም የሚጠቀስ ነገር ብታነቡ ክርስቲያኖች፣ ጣዖት ተብሎ የሚጠራው የቆመ የሆነ እንጨትና ድንጋይ ብቻ አይደለም። አንዳንድ ሰው ራሱ ጣዖት የሆነበት ሰው አለ። ራሱን በራሱ የሚያመልከው ማለት ነው። ለምሳሌ ትንቢተ ዳንኤል ምዕራፍ 3 ቁጥር 1 ላይ ናቡከደነጾር በባቢሎን ይመለኩ የነበሩ በጣም ብዙ አማልክት ነበሩ እኮ፣ እሱ ራሱ የሚገዛላቸው፣ እርሱ ራሱ እየሰገደ የሚያጥንላቸው። ከነዛ ሁሉ አማልክት ሳያንስ እሱ ራሱ የራሱን ምስል አሰርቶ ጣዖት ተደርጎ እንዲመለክ ያደርግ ነበር። ራሱ ጣዖት ያልሆነበት ሰው በጣም የተመሰገነ ነው። ሰው አሁን በቅድስና ሕይወት እኛ ለመኖር የከበደን ለምን ይመስላችኋል? ጣዖት ሆኖብናል። ራሳችን አሳልፈን ራሳችንን የእግዚአብሔር ገንዘቡ ሆነን ሳለን፣ ንብረቶቹ ሆነን ሳለን ለፈጠረን አምላክ ራሳችንን አሳልፈን መስጠት ራሱ እንፈራለን። በቅድስና ሕይወት መኖር ከእግዚአብሔር ጋር ሆኖ መገኘት የራስን ክብር ማጣትና ማሳነስ መስሎት እኮ ሰው ራሱን እያመለከ መኖር በልጦበት ያለንበት ጊዜ ላይ ነው። እሱን ነው በክፉዎች በዝንጉዎች ምክር ያልሄደ ምስጉን ነው አለ። ቀጠለ። ትርጓሜያችን ጥሩ የሆኑ ምሳሌዎች ስለሚያነሳ ነው አለፍ አለፍ እያልኩኝ የምነግራችሁ። ምሳሌ ደግሞ ሌላ አድርጎ የሚያነሳው ኦሪት ዘጸአት ምዕራፍ 32 ላይ ያለ ታሪክ ነው። ታሪኩ ሙሴ ወደ ላይ ወደ ሲና ተራራ ወጥቶ ከላይ እግዚአብሔር አምላክ ሕጉን ለመቀበል 40 ቀንና 40 ሌሊት ይቆያል። ህዝቡ ደግሞ 40 ቀንና 40 ሌሊት ሙሴን ልከውት ሕግ ተቀበልልን እግዚአብሔርን ማየት እንፈልጋለን ብለው እነሱ እሱ ስለቆየባቸው እነሱ እሱ ስለዘገየባቸው ደግሞ በጣም ከልክ በላይ ትዕግስታቸው አልቆ ከታች ደግሞ ጥጃ አሰርተው ያመልኩ ነበር። እና ቅዱስ ኤፍሬም ሶርያዊ ምን ይላል? ጥጃ አሰርተው ሲያመልኩ ብትመለከቷቸው እንዳትገረሙ፣ አዲስ የመጣላቸው ሐሳብ ሳይሆን ድሮኑ በልባቸው የጸነሱትን ኃጢአት ነበረ ቦታ ሲያገኙ የተፉታል።
አሁንም እኮ በልባችን እኛ ቦታው አልስማማ ብሎን ነው እንጂ እዚህ ልንሰራው የሚያቃጣን ኃጢአት የለም። ቦታው አልስማማ ብሎን ቦታው የቅድስና ቦታ መሆኑን ተደጋጋሚ ስለሚነገር፣ እግዚአብሔር እንዳለበት ስለሚነገርና ስለሚሰበክ ተሳቀን ነው እንጂ እኮ ውጭ የምንሰራውን ኃጢአት እዚህ ላለመድገማችን ምን መተማመኛ አለ? ለነገሩ እኮ እዛ ውጭ የምንሰራውን በደል እዚህ አንሰራውም እንዴ? ውጭ ሰው እንደሚገደለው እኮ እዚህ ደም አናፍስስ እንጂ እኮ ሰው ሊደርስበት ከሚችለው የቅድስና ደረጃ እንዳይደርስ ስንቶቻችን እኮ ሰው ገለናል። ምሳሌ ልስጣችሁ። መቼም እዚህ ሰፈር ሌሎቹም አካባቢዎች ላይ በአንድም በሌላ ምክንያት ምግባረ ብልሹ የሆኑ ሰዎች ሊኖሩ ይችላሉ። በተለያየ ሱስ ውስጥ ያሉ፣ እየሰማችሁ ነው፣ እየሰማችሁ ነው። በተለያየ ሱስ ውስጥ ያሉ፣ ያ ሱስ የያዘው ሰው መቼም እንደኛ ያልኩት ስለገባ ነው። መጥቶ ቤተክርስቲያን ሲያይ በአባቶች ስብከት ባለው ትህትና ተማረከና እውነትም ቤተክርስቲያን አለመኖሩ ቆጭቶት ይገባል። እንግዲህ ሰው እንዴት እንደገደልን ልነግራችሁ ነው። ይገባል፣ ወደ ውስጥ ይመጣል። ከዛ በኋላ መቼም ከዚህ ካለበት ችግር ለመላቀቅ ጠበል ስለሆነ መንፈሳዊ መፍትሄው ጠበል ይገባል፣ ይጸበላል፣ ይጠጣል። እናንተ ጸሎት እኛ ጸሎት ስናረግ መጽሐፍ ከፍተን አባቶች ሲያደርጉ ሲያይ እኔም ማድረግ አለብኝ ብሎ ገልጦ ያነባል። ከዛ በኋላ ትንሽ ነባር የሆነውና ሰንበትበት ያልነው ሰዎች ልናናግረው ስንሞክር አያናግረን፣ ልናወራው ስንሞክር አያወራን። ከዛ በኋላ ምን እንለዋለን? ጠጋ እንልና አዲስ ክርስቲያን ከምን ይበልጣል እንለዋለን? ከጳጳስ ይበልጣል ብለን ደና የያዘውን ጸበል፣ ደና ገልጦ ሊያነበው የጀመረውን ጸሎት፣ ደና ለመኖር ለመለማመድ የመጣውን የቅድስና ሕይወት የትም አትደርስም፣ ትኩስ ስለሆንክ ነው እንጂ ስትሰነብት እንደኔ ነው የምትሆነው ብለን አጉል ስብከት እንሰብከዋለን። እንዲህ ብለን የገደልነው ሰው የለም አለ። በደንብ አድርገን ራሳችንን ጣዖት አድርገን የምናመልክ እንዳለን ሁሉ እንዲህ አድርገን የገደልነው ሰው አለ። ስለዚህ ህዝቡ ሙሴ እስኪወርድ ድረስ መጠበቅ አቅቶት ከታች ጣዖት ያመልክ ነበር። እና ጣዖት ያመለከበትን ምክንያት ሲናገር ግን የሚገርማችሁ ምን ይላል? ያወጣን ሙሴ ወዴት እንደሄደ ወዴትስ እንደገባ ስላጣ ነው። ከዚህ በኋላ የራሳችንን ውሳኔ እንወስን ብለው። አሁን እኮ የቅድስና ሕይወትን ለመኖር አርአያ የማደርገው ሰው ስለጠፋ ነው ብሎ ክፉ የሚያደርግ ሰው የለም እ? ሰው አይቶ፣ ካህናቱን አይቶ፣ አገልጋዩን አይቶ፣ ክርስቲያኑን አይቶ ምን ደግ ሰው አለ? ደግ እንድንሆን እንኳን እኮ ምሳሌ ሊሆነን የሚችል ሰው ታጥቷል ብለን ኃጢአት ለመስራትና ከቅድስና ጎዳና ለመራቅ ምክንያት የፈለግን ሰዎች አሉ። ለዛ ነው ልበ አምላክ ዳዊት ምን አለ? ምስጉን ነው በዝንጉዎች ምክር ያልሄዳል። መዘናጋት የለበትም ሰው በቅድስና ሕይወት ሲኖር። ምሳሌ አርአያ ሊያደርገው የሚችለው ሰው ቢጠፋ እንኳን አንድ አርአያ አድርጎት ሕጉን አምኖት ሊኖርለት የሚገባ የሚኖርለት እግዚአብሔር እንዳለ መርሳት የለበትም። ቅዱስ ዳዊት ቀጠለ፣ በኃጢአተኞችም መንገድ ያልቆመ አለ። ትርጓሜያችን ምን ይላል እንዴ? እንስሳት በሄዱበት አራዊት መሄድ እኮ የለመደ ነው። ኃጢአተኞችም በሄዱበት ጻድቃን፣ ጻድቃንም በሄዱበት እኮ መንገድ ኃጢአተኞች ሊሄዱ ይችላሉ አለ። ደግሞ ያቀነውና ምን ይላል? ይሄ የመንገድ ጉዳይ አይደለም ይላል። እየሰማችሁ ነው። እናንተ በመጣችሁበት እኮ ያላመነውም ሰው መንገዱ አስፋልቶ ላይ ሊሄድ ይችላል። እሱን ለማለት አይደለም ይልና ምን ይላል? በኃጢአተኞች መንገድ ያልቆመ ማለት የእነሱን ግብር ያልተከተለ ለማለት ነው ይላል። ዛሬ እኮ የእኛን የክርስቲያናዊ ሕይወት ኖረን ከመታየት ይልቅ ሌሎች የሚኖሩትን የአኗኗር ዘይቤ፣ የሌሎች እምነት ያላቸውን ስነ ምግባራትን አይተን ማመንማ እንደነሱ ነው ብለን አልተመጻደቅንም? መኖርማ እንደነሱ ነው ብለን አልተናገርንም? ተናግረናል። እውነቴን እንምላችሁ ብዙ ሰው እኔ ራሱ በግሌ ሰምቻለሁ በጆሮዬ። ምን ክርስቲያን እህቶቻችን ደህና እንኳን እኮ አይሆኑም እንደነንትና አለባበሳቸው ብላችሁ ተናግራችሁ አልታውቁም? እናውቃለን፣ በደንብ ጠንቅቀን የምናውቀው። ክርስቲያናዊ ሕይወቱን ቅድስና ሕይወቱን እኛ ስላልኖር ነው የሌለ መስሎት ሰው የሌላውን ቤት መመኘት ከጀመረ ሰንብቷል። እኛ ብንኖረው ኖሮ ግን፣ እኛ የቅድስናውን ሕይወት ለመኖር ብንሞክር ግን የምንመኛቸው ሰዎች እንኳን እኛን አይተው ይመለሱ ነበር። ውጭ ያሉት ሰዎች እንኳን ተመልክተው እንዴት ያለ አኗኗር ነው ብሎ ይመልሱ ነበር። ምሳሌ ልንገራችሁ። በሐዋርያት ዘመን በጣም ብዙ ሰዎች ከአይሁድም ከአሕዛብም እምነት ተመልሰው ይገቡት የነበረው ቋሚ በሆነ ስብከት ትምህርት ብቻ አይደለም። ሐዋርያት ይኖሩት የነበረውን የፍቅርና የመተሳሰብ ሕይወት አይተው። እኛ ጋር የታጣው የቅድስና የፍቅር የመተሳሰብ ሕይወት አይደለ ብዙ ሰዎችን እያስወጣ ያለው። በኃጢአተኞች መንገድ ያልቆመ ማለት ይሄ ነው። በዋዘኞችም ወንበር ያልተቀመጠ፣ መስተሳልቃን የሚለው ግዕዙ ማለት ነው።
አይኑ በሌለ እጁ በተቆረጠ የሚዘብቱ ሰዎች አሉ። እነሱንም ጋር አብሮ ያልሆነ ጥሩ ነው። ምን ለማለት መሰላችሁ? አይኑ የሌለው እጁ የተቆረጠ ማለት አካለ ጎዶሎ የሆነ ብቻ ለማለት አይደለም። ዛሬ አይተናቸው ያለባቸውን የኃጢአትና ያለመመቻቸትና ከጽድቅ የመራቆት ሕይወት አይተን እነሱ ላይ የተዘባበትንባቸው ሰዎች አሉ። ኃጢአት በመስራታቸው ያሾፍንባቸው፣ ክፋት በመስራታቸው ልናቀናቸው ሲገባ ለኛ ለሳቃችን ምንጭ አድርገን የተሳለቅንባቸው ሰዎች አሉ። በቅድስና ሕይወት የመኖር የከበደንን ምክንያት ነው የምነግራችሁ ክርስቲያኖች። ለዚህ ምክንያት ነው በጣም የጸነንን፣ ሕይወቱ የማይኖር ስለሆነ አይደለም። ለዛ ነው በእነዚህ ጋር አብሮ ያልሄደ፣ ከዋሉበት ያልዋለ፣ ካልተቀመጡበት ከተቀመጡበት ያልተቀመጠ ምስጉን ነው አለ። ልብ ብላችሁ ስሙ እስኪ። ያልሄደ ብላችሁ ተናገሩ በሉ እንጂ። ያልቆመ ያልተቀመጠ እስኪ በሉት። መጀመሪያ ምን ያላለ? ከዛስ እስኪ ድገሙት። መጀመሪያ ቢያንስ ኃጢአት ካሰብክ አትሂድበት ለማለት ነው። ከዛስ ካሰብከው ደግሞ አትቁምበት ማለት ነው። ከዛስ አትቀመጥበት፣ አትስራው ማለት ነው። አያችሁት? ያልሄደ ያልቆመ ከዛስ ያልተቀመጠ። ቢያንስ ከቅድስና ሊያወጣ የሚችል ክፉ ነገር ስታገኝ ካሰብከው አትናገረው፣ ከተናገርከው አትስራው፣ ከሰራኸው አትድገመው። አሁን እኮ እኛ ስንሰራው ስንደግመው ስናላውሰው ስናወጣው ስናወርደው የእግዚአብሔር ትዕግስት ዝምታውና ቸርነቱን እንደ ንቀት ቆጥረን እኮ ነው ያለን። ሳያይ የቀረ ግን እንዳይመስል ሁላችንንም ያህል የእግዚአብሔርን ሕግ ብቻ ፈቃዱ የሆነ ጻድቃን ከኛ የተለዩት በዚህ ነው። ቅዱሳን የእግዚአብሔር ሕግ ብቻ ነው ፈቃዳቸው። በሕጉ ለመኖር በሕጉ ለመመላለስ የፈቀዱ ናቸው። ሙሴ ታች ይጠብቁት ከነበረው ሕዝብ ለምንድን ነው የሚለየው ቢባል በእግሩ ብቻ ሳይሆን በልቡ ደብረ ሲና ስለወጣ ነው። እስኪ በእግሩ ብቻ ሳይሆን በሉ፣ በልቡ ደብረ ሲና ስለወጣ ነው። አዎ እውነተኛ ጻድቃን ከኛ የሚለዩት ቅዱሳን በሕይወታቸው ከኛ የሚለዩት በዚህ ነው። ቅድስና ሕይወቱን በእግራቸው ሳይሆን በልባቸው መኖር ስለሚፈልጉ ነው። ለዛ ነው አንድ ሊቅ ሲናገር ምን አለ መሰላችሁ? እውነተኛ ሰላም በውስጥህ ከሌለ ውጭ ጸጥ ያለበት ቦታ ላይ እንኳን ብትሆን ብቻህን ትበጠበጣለህ። አይገርማችሁ? እውነተኛው ሰላም፣ እውነተኛው ፍቅር፣ እውነተኛው የመንፈስ ቅዱስ ፍሬዎች የሆኑት ቅዱስ ጳውሎስ የገላትያ መልእክት ላይ የተናገራቸው በሙሉ እኛ ውስጥ ከሌሉ ውጭ ላይ ቢንጸባረቁ እኛ ሰላም አንሆን፣ በፍጹም ሰላም ልንሆን አንችልም። ሙሴ ከታች ያለው ሕዝብ እየተበጠበጠ እሱ ሰላም የሆነው ለምንድን ነው? ሕጉ በልቡናው ሰሌዳ ውስጥ ስለተጻፈ ነው። ቅዱሳን እኮ ሕግ ተጽፎ በሌለበት ዘመን እንኳን ስለ ሕግ የኖሩ ናቸው። የተጻፈ ሕግ እንኳን ባይኖር እግዚአብሔር አምላክ የጻፈላቸውን የህሊና ሕግ ያልዘነጉ ናቸው። አሁን እኮ ቅዱሳት መጽሐፍት ተገልጦ መነበባቸውን ስታዩ ክርስቲያኖች ማዘን ያለብን። በነገራችን እንደሚያስደስተው ሁሉ ያሳዝናል። ሰው መጽሐፍ ለማንበብ ተብሎ አልነበረም የተፈጠረው። አዳምን እግዚአብሔር ሲፈጥረው እኮ በቅድስናው በህሊናው በልቡናው የሚከተለውን ሕግ ልቡናው ላይ ጽፎለት ነበር የፈጠረው። ኃጢአት መስራት ሲጀምር፣ ከኃጢአት ጋር መተዋወቅ ግን ሲጀምር፣ ህሊናው ሲያድፍና ሲቆሽሽ ሊያሳድፈው ሊያቆሽሸው የማይችለው አንብቦት የሚጸድቅበት መጽሐፍ ሰጠው። ሰው መጽሐፍ የሚያነበው ከመጽሐፍ ጋር ተጣብቆ ለመኖር አይደለም። ሰው መጽሐፍ የሚያነበው ልቡን ንጹህ አድርጎት እንደ አዳም እንደነበረው ቅድስና መኖር የሚችልበትን ህይወት ለማግኘት ነው። ሕግጋቱ የተሰጡት ለዚህ ነው። ቅዱሳን ከኛ የተለዩት በዚህ ነው። በሕጉ ለመኖር ሕጉን ብቻ ለማሰብ ታመኑ እነሱ። ሕጉንም በቀንና በሌሊት ነው የሚያስቡታል። ምን ይላል ትርጓሜያችን? በአይነ ስጋም በአይነ ህሊናም በእዝነ ህሊናም በእዝነ ስጋም ቀን በብርሃን ማታ ደግሞ በብርሃነ ማህቶት ያዩታል አለ። እስኪ ቀን በፀሐይ በሉ፣ ማታ በብርሃነ ማህቶት። ምን ማለት መሰላችሁ? አሁን ለምሳሌ ይሄንን መጽሐፍ ቀን የምታነቡት የምን ብርሃን አይታችሁ ነው? የፀሐይ። ማታስ ቢሆን በጨለማማ አታነቡትም አይደል? በምን የምታነቡት? ብርሃነ ማህቶት ማለት በሌላ ብርሃን ማለት ነው አይደል? እና ምን ማለት መሰላችሁ? ቀን በፀሐይ የተባለው ፀሐይ ክርስቶስ ነው። ፀሐይ ክርስቶስ ነው። ሌሊት በብርሃነ ማህቶት የተባለው ደግሞ በሌሊት የሚያበሩት ጨረቃና ከዋክብት ብርሃናቸውን የሚነሱትና የሚያገኙት ከፀሐዩ ነው።
ቀን ፀሐይ ሳለላችሁ ማለት ፀሐይ ክርስቶስ በነበረበት ዘመን ላይ ሐዋርያት እርሱን በዓይነ ስጋቸውም በዓይነ ሕሊናቸውም በእዝነ ስጋቸውም በእዝነ ልቡናቸውም ያደምጡት ነበር፣ ይሰሙት ነበር፣ ይታዘዙት ነበር። እናንተስ አሁን የምትኖሩት ክርስቶስ እንደነሱ ዘመን ተራምዶ ባታዩ ላትኖሩበት የምትችሉበት ምክንያት የሉም። እንደ ማታው ብርሃን የሚያንጸባርቁ ብርሃናቸውን ከፀሐዩ ያገኙ ብርሃነ ማኅቶቶች ቅዱሳን አሉን። እኛ ቅዱሳንን ቤተክርስቲያን የምታከብረው ለምን ይመስላችኋል? ክርስቲያኖች እውነተኛ ክርስቶስ የኖረውን ወንጌል እውነተኛ ኑሩት ብሎ የተናገረውን ሕይወት ሲኖሩት ስላየናቸው እኮ ነው። እውነተኛውን ሲኖሩት ስላየን እኮ ነው። ለጻድቃን እግዚአብሔር ድንቅ አረገላቸው እያልን መጽሐፍ እየተናገረ ቤተክርስቲያንም የምትመሰክረው እኮ እሱ የኖረውን ሕይወት ኖረው እነሱ ያገኙትን እግዚአብሔር እኛ እንድናገኘው ስለሚናገሩ እኮ ነው። ለዛ ነው ቅዱስ ጳውሎስ ራሱ ሲናገር እኔ ክርስቶስን እንደምመስል እናንተም ማንን ምሰሉ አለ። ይኸው ብርሃነ ማኅቶት ማለት ይሄ ነው። ጨለማ በሆነበት እሱን ፈልጋችሁ ብታጡት እንኳን እሱን አይተው ያበሩትን ቅዱሳን አይታችሁ ሕይወታችሁን መኖር ትችላላችሁ ለማለት ተፈልጎ ነው። እርሱም በውሃ ፈሳሽ ዳር እንደተተከለች ፍሬዋንም በየጊዜዋ እንደምትሰጥ ናት አለ። ልበ አምላክ ቅዱስ ዳዊት የተናገረውን ይሄንን ቃል ቅዱስ መጽሐፋችን ሲተረጉም ምን ይላል? እጽ የተባለው ሰውነቱ ነው። የውሃ ፈሳሽ የተባለው ረድኤተ እግዚአብሔር ነው። ፍሬ ምግባር ነው። ቅጠሉ ሃይማኖቱ ነው ይላል። ሰው በረድኤተ እግዚአብሔር በተባለ በወንዝ አቅራቢያ ቢተከል ወይም ረድኤተ እግዚአብሔርን ምክንያት አድርጎ በቅድስና ሕይወት ለመኖር ቢጀምር ቢሞክር ፍሬ የተባለ ሃይማኖትን፣ ቅጠል የተባለ ምግባርን ማግኘት ይችላል ለማለት ተፈልጎ ነው። አሁን ይሄንን ሁሉ ያልኳችሁ ዋነኛው ምክንያት ምን መሰላችሁ? ቅድስና ሕይወት እንደምንናገረው ለመኖር በጣም ከባድ የሆነ ሕይወት መሆኑን ሁላችሁም ታውቁታላችሁ። ማናችንም እናውቀዋለን። ወንዝ ዳር መተከል በረድኤተ እግዚአብሔር ሆኖ ቁጭ ብሎ መኖር እንደሚያስፈልግ ዘወትር ነጋ ጠባ ስንሰበከው የነበረው ስብከት ነው። በቅድስና ሕይወት ለመኖር ግን ለምን ከበደን የምትለዋን ነጥብ ብቻ ላንሳላችሁና በእኔ የተረፈውን የጎደለውን ከዛም በላይ ሆነውን አባቶቻችን ያስተምሩናል። ቅድስና ሕይወትን በዚህ ዘመን በጣም ለመኖር የከበደን ለምን መሰላችሁ? አብራችሁኝ በሉ። በመልካም ምግባር ኃጢአትን ስለምንሰውር ነው። ምን ማለት መሰላችሁ? አንዳንዶቻችን መልካም በሚመስል ነገር ውስጥ ኃጢአትን እንደብቅና ኃጢአቱን ኃጢአት ብለን አንጠራውም፣ መልካም የሆነ ስም እንሰጠዋለን። ለምሳሌ ጭፈራ፣ ዳንኪራ ምን ተብሎ ነው የሚጠራው? ኧረ ዘፈን ሳይሆን ኪነ ጥበብ ተብሎ አይደል የሚጠራው ነው አይደለም? አሁን ለምሳሌ የሚጨፍር የሚደንስ ወይም ምናምን የሚያደርግ አይነት ሰው ይሄ ገሌ ጥበበኛ ነው አይደል የሚባለው? ጥበብ ጠርተዋለች ምናምን አይደል የሚባለው? ኃጢአት እኮ ነው ድርጊቱ። መዝፈን፣ መጨፈር ወዘተ ተርፈ እኮ ነውር እኮ ነው፣ ኃጢአት ነው። የእግዚአብሔርን መንግስት የማያስወርስ ነገር ነው። ግን ኃጢአት የሆነውን መልካም ስም ሰጠነው እኛ። ዛሬም በሕይወታችን በቅድስና ለመኖር የከበደን ኃጢአት መሆኑን እያወቅን ጠንቅቀን ጠንቅቀን ግን መልካም ስም እንሰጠዋለን ለምንሰራው ነገር። ለድሃና ለችግረኛና ለምስኪን የሚራራ ንዑድ ክቡር ነው ይላል ልበ አምላክ ዳዊት መዝሙር 40 ላይ። መስገብገባችንን ግን እኛ ለድሃ ለመስጠታችንን ቁጠባ ነው እንለዋለን ብሎ ነገር የለም። መስገብገብ እና መቆጠብ አለመስጠት ንፉግነትና ለነገ ደግሞ ምን አደርጋለሁ ብሎ ማሰብ በጣም ነው የሚለያዩት። በፍጹም። እንዲያውም ክርስቲያናዊ የሆነው የቁጠባ መንገድ ይላል ቅዱስ ዮሐንስ አፈወርቅ በመሬት መስጠት ነው ይላል። ለምን? የቅዱስ ቶማስ ዜና ገድሉ ላይ የተጻፈ ታሪክ አለ። አንድ ንጉስ ለቅዱስ ቶማስ ቤተ መንግስት እንዲሰራለት ብዙ መሬት፣ ብዙ ወርቅ፣ ሀብት ንብረት ሰጠውና መንግስት የምትሆን ትልቅ ቦታ አዳራሽ ሰርተህ ጠብቀኛል። ቅዱስ ቶማስ ከንጉሱ የተቀበለውን ገንዘብ እየሄደ ለሚያገኘው የኔ ቢጤ በሙሉ በስመ እግዚአብሔር እያለ ይሰጠዋል። የተሰጠው ቀነ ቀጠሮ ሲደርስ ንጉሱም የምገባበት ቤተ መንግስት አለኝ ብሎ ሲመጣ ደኑ ሳይመነጠር አንዲትም ቅጠል ሳትረግፍ አገኘ። ቶማስን አንገቱ ላይ አንቆ ገንዘቤን ትፋል፣ ገንዘቤን አምጣ፣ የት ነው የደበቅከው? ቤተ መንግስት ስራልኝ ብዬ አንጻለሁ ብለህ ስትናገር ብሰማ ብሰጥህ የት ነው ገንዘቤን ያረከዋል? ቅዱስ ቶማስ ወዲያውኑ ወደ እግዚአብሔር ምሪት አደረገ፣ ጸሎት አደረገ። እሱም ያነቀው ንጉስ የታነቀውም ቅዱስ ቶማስ ወደ ላይ ወደ ሰማያት ወጡ። በሰማይ ሰፋፊ የሆኑ አዳራሽን የእግዚአብሔር መልአክ አሳየው። ተደንቆ ያ ንጉስ ቶማስን ጠየቀው፣ ይሄ አዳራሽ የማን ነው አለው። ይሄ አዳራሽ አንተ ነው አለው። እንዴት ማለት አለው። የሰጠኸኝን አንዲቷን ገንዘብ እታች ላለ ለተቸገረ ሰው ስሰጥ በላይ ላንተ አንድ ጡብ እግዚአብሔር እያስቀመጠ ነበር አለ። አሁን ግን እኛ ስንኖር የምንሰራውን ኃጢአትና የምናደርገውን ክፉ ነገር መልካም ስም ስለምንሰጠው በቅድስና ሕይወት ለመኖር እኛ አንችል። አንድ ሁለተኛ፣ በቅድስና መኖር እኛ የከበደን ሌላ መልካም ምግባር ትይዛለህ በሚል ሰበብ የያዙትን ማጥፋት በሚል ምክንያት ዲያብሎስ ስለሚያታልለን። ሰይጣን በጣም ረቂቅ የሆነ ተዋጊ ነው። በነገራችን ላይ ሰው በቅድስና ሕይወት እንዳይኖር ኃጢአትን ማሰራት በጣም የሞተውና የወረደው ተግባሩ ነው። በጣም የሞተው፣ እውነቴን እንደምላችሁ በጣም ሰው ለዛ ነው ቅዱስ ዮሐንስ አፈወርቅ ምን ይላል? እውነተኛ ለሰይጣን የተሸነፈ ሰው ኃጢአትን የሰራ ሳይሆን ተስፋ የቆረጠ ሰው ነው ይላል። ኃጢአትን ማሰራት ለሰይጣን በጣም ቀላል ነገሩ ነው። በጣም ተራ የሆነ ፈተናው ነው። ተስፋ ማስቆረጥ ሲችል ግን በጣም ድል አድርጓል። ሰው ኃጢአት ሰርቶ መነሳት ይችላል። ተስፋ ሲቆርጥ ግን በፍጹም ሊነሳም አይችል። ምን ማለት ነው? ሌላ መልካም ምግባር ትይዛለህ በሚል ሰበብ የያዙትን ማስጠፋት። ምሳሌ አንድ ሰው ለምሳሌ ትሁት ነው ልበላችሁ። በጣም ትሁት ነው፣ እጅግ በጣም ጎበዝ፣ ትህትና የገባው ማለት ነው። ሰይጣን ትሁት የሆነን ሰው በትዕቢት መጀመሪያ ይጥለው። ምን ያደርገዋል መሰላችሁ? ያለውን ትህትና ሊያሳጣበት የሚችል ምክንያት ነው የሚሰጠው። ሰይጣን አስፈላጊ ከሆነ በነገራችን ላይ ሰው ያለውን ቅድስና እንዳይኖር ብቻ ሳይሆን እንዲያጣውም ጭምር መጽሐፍ ቅዱስ ጠቅሶ ራሱ ሊሟገት ይችላል። ይሄ እኛ ያመጣነው እንዳይመስላችሁ። በነገራችን ላይ የማቴዎስ ወንጌል ምዕራፍ 4 ላይ ጌታችን ኢየሱስ ክርስቶስን የቤተ መቅደሱ አናት ላይ አስወጥቶት ራስህን ጣል መላእክቱ ከእግር በታች ይጠብቁሃል ብሎ የጠቀሰው እኮ የመዝሙረ ዳዊት መዝሙር 90 ጥቅስ ነው። ጥቅስ ጠቅሶ ነው ክርስቶስን የፈተነው። ሰይጣን አስፈላጊ ከሆነ ለራሱ የሚመቸውን ጥቅስ እንደሚጠቅሰው ሰውን ያለውን መልካም ነገር ለማሳጣት ከፈለገ የሚጠቅመውን ጥቅስ እንዳያስታውስና ወደሚፈልገው መስመር የሚመሩትን ነገሮች እንዲያደርግ ያደርገዋል። ትህትና ያለውን ሰው ምን ያደርገዋል መሰላችሁ? ትሁት የሆነ ሰው ዝም ያለ የተረጋጋ፣ ማውራት ባለበት ቦታ የሚያወራ ሰው ነው። እንዲህ አይነቱን ሰው ትህትናውን ሊያስጥለው ሲፈልግ ዲያብሎስና ከቅድስና ሊያስወጣው ከፈለገ ምንድን ነው የሚያደርገው መሰላችሁ? መጀመሪያ ትሁት ሆኖ ሰው ጥፋት ሲያጠፋ ያሳየዋል። ትሁት ስለሆነ የዛን ሰው ድክመቱን ሲመለከት አዝኖ ሊጸልይለት ሲል እንዴ ለምን ትጸልይለታለህ? ያጠፋው እኮ ጥፋት ልክ አይደለም፣ መናገር አለብህ ይለዋል። መናገር አለብህ የሚለውን ሲናገር ጥቅስ ይጠቅስለታል። መቆጣት አለብህ ብሎ ጥቅስ ጠቅሶ ያስረዳዋል። ግን ጥቅሱን ሲጠቅስለት የሚቀጣውን ሰውና የሚቆጣውን ሰው አለምልሞ መገሰጽ እንዳለበት የሚለውን ክፍል ያስረሳዋል። ለእግዚአብሔር ሕግ መቆም አለብኝ ብሎ ሲያጠፋ ያየውን ሰው ለመገሰጽ ብሎ የሚቆጣውን ቁጣ እንዲናደድ ያደርገውና ትሁት የነበረውን ሰው ቁጡ ያደርገው። ያለውን ትህትና ያሳጣው ለእግዚአብሔር ቀናኢ እሆናለሁ ብሎ ሕጉን ለማስከበር በሚል ነው። ስንት ሰው ቅድስናውን በዚህ አጣ አታውቁ? ቤተ መቅደስ ውስጥ እንኳን አሁን በመሐሌት ታዩታላችሁ። ለቤተ ክርስቲያኒቷ ሕግና ለቤተ መቅደሱ ክብር እንጠነቀቃለን ብለው ብዙ ነፍሳትን የሚያጠፉ ሰዎች አሉ። አባቶች እንኳን ተው እያሉ እየተናገሩ የማይሰሙ ያላቸውን ለእግዚአብሔር ፍቅርና የቤተ መቅደሱን ቀናኢነት ለማጠየቅ ብለው ነገር ግን ክፉ የሚያደርጉ። ይሄንን እውነቴን እኮ ነው የምነግራችሁ። የሚጠቅስለት ጥቅስ እንደዚህ እያለ ነው። የቤት ቅናት በላኝ ይለዋል። እየሰማችሁ ነው። የቤት ቅናት በላኝ። እንዴ ክርስቶስ እኮ ጅራፍ አንስቶ ሻጮች ለዋጮችን እያባረረ አስወጥቷል ይላል። ውሸት። ክርስቶስ ሻጭ ለዋጭ አላባረረም፣ ከብት ነው ያባረረው። ከብቱን ያባረረው። በከብቱ መባረር ውስጥ ምን እንዲያውቁ ነው? እኒህን ከብቶች እንዳባረርኩኝ እናንተንም ላስወጣችሁ እችላለሁ። ያቆየዋችሁ ከብቶቹ እንደወጡት እንዳንወጣ ብላችሁ ንስሐ እንድትገቡ ነው ለማለት ነው። ይሄን ግን እንድታስታውስ አይፈቅድልህም። ጅራፍ አንስቶ አባረረ የሚለውን ለማድረግ ነው። ቅድስና ሕይወት ለመኖር የከበደለኛ ለዚህ ነው። ሶስተኛው ጥርጣሬን ይተከልብናል። ለምሳሌ ንስሐን የሚገባ አንድ ሰው በቅድስና ሕይወት የሚያመላልሰው አንዱ ምስጢር ንስሐ መግባት ነውና ንስሐ ሲገባ እንዲጠራጠር ያደርገዋል። ኃጢአቴን እውነት ይፋቅልኛል፣ እግዚአብሔር ይሄንን ይቅር ይለኛል ይላል። በደንብ ነው ይቅር የሚልህ። ምሳሌ የውዳሴ ማርያም አሁን የምንገባበት ጾም ላይ የሰኞን ሁሌም ስሙ። አንዲት ሴት ኃጢአቷን በደብተር እየጻፈች አስታውሳችሁ ታሪኩን? ለቅዱስ ኤፍሬም ሶርያዊ ኃጢአቷን ጽፋ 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 ጨርሳ ሄደችና ለቅዱስ ባስልዮስ ኃጢአቴን ይቅር በልልኝ ብላ ሰጠችው። አይ ልጄ ቅዱስ ኤፍሬም ነው እንጂ እኔ በምን አቅቶኝ አለ። ቅዱሳን የሌላውን ትህትናና የሌላውን አቅም ይናገራሉ እንጂ የራሳቸውን ስለማያወሩ ስለማይናገሩ። ወደ ቅዱስ ኤፍሬም ስትሄድ አረ በፍጹም ወደ ቅዱስ ባስልዮስ ሂጂ አለ። አሁንም ሄደች፣ ተመልሳ መጣች። ቅዱስ ኤፍሬም ጋር ስትመጣ ግን አሁን ስትመለሽና ስትሄጂ ግን እሱ አርፎ ሰውነቱን ተሸክሞ ሊቀብሩት ሲሉ ታገኘዋለሽ። ሳትጠራጠሪ የጻፍሽውን ኃጢአትሽን እዛው በድኑ ላይ ስጋው ላይ አስቀምጪ ይፋቅልሻል አለ። አምና ሄደች። ሄዳ አስቀመጠችው፣ ተፋቀላት ከአንዲት ኃጢአት በቀር። ያችም ኃጢአት የተፋቀችው ቅዱስ ባስልዮስ ሊያስፍቅላት የማይችል ስለሆነ አይደለም። ቅዱስ ኤፍሬም የቅዱስ ባስልዮስን ክብር እንደገለጠ ሁሉ ባስልዮስም የቅዱስ ኤፍሬም ክብር እንዲታወቅና ያቺ የቀረችውን ኃጢአት ደግሞ ማን እንዲያስተሰርይ ነው? ቅዱስ ኤፍሬም እንዲያስተሰርይ እኮ ነው። አያችሁት? እንኳን ካህናተ ቤተ ክርስቲያን ቆመው እግዚአብሔር ይፍታህ ብለው ቀርቶ ሙተው እንኳን በሬሳ ሳጥን ተጭነው ስልጣናቸው አይሞትን ፍጹም ሰማያዊን ያስተሰርያል። ግን ያጠራጥራል በቅድስና ሕይወት እንዳትኖር። አይ ንስሐ ስትገባ ባይቀበልስ እያለ ይናገራል። መልካም ምግባራት ያላቸውን ቦታዎች ወይም መልካም ምግባራት ያለ ቦታቸውን እንዲጠቀሙ በማድረግ ለምሳሌ ይሄም በጣም በልባችሁ ሰሌዳ ጻፉልኝ አደራ፣ የሁላችን ችግር ስለሆነ ነው። ኃጢአት ሰርተን ንስሐ መግባት ሲጠበቅብን በሌላ ብዙ መልካም ነገሮች እንድንዋጥ ያደርገናል ሰይጣን። ብልሃት እኮ ነው በነገራችን ላይ አልገባን ይሆናል እንጂ ንስሐ የሚጠበቅባት ነፍስ እንደሆነች እኮ ይታወቃል። ሰይጣን ግን ንስሐ ከምትገባ ይልቅ ሌላ የጽድቅ ስራ እየተንጎዳጎደች እንድታደርግ ያደርጋት። ሞኝን እንዳትሆኑ ክርስቲያኖች፣ ሺህ ዓመት ከምናደርገው ሌላ ነገር ንስሐ መግባትን እናስቀድም። ሰይጣን ግን አያችሁት፣ መልካም ነገርን ያለ ቦታው እንድትጠቀም ያደርጋል። ካህናተ ቤተ ክርስቲያንን ስትታይ ወይም እነሱን ስትመለከት ሄደ ንስሐ ከመግባት ይልቅ ነገ ዝክር ነው ወጥ ላምጣ ትላለህ። ከወጡ ይልቅ ያንተ ነፍስ ይበልጣል። ሄደ እንጀራ ላምጣ ትላለህ። ከእንጀራ ይልቅ ያንተ ነፍስ ይበልጣል። እግዚአብሔር የሚበላው የሚጠጣው ነገር ቢኖር ያንተን የምታነባውን እንባና የተሰበረውን ልብህን ነው እንጂ የምታመጣውን ወጥና የምታመጣውን እንጀራ ብቻ አይደለም። ይሄ በደንብ መታወቅ አለበት። ብልህነት ስለጎደለን ነው ክርስቲያኖች ቅድስና ሕይወትን ለመኖር እኛም እያቃተን ያለው ሁላችን መልካም ምግባርን ያለ ቦታው እንድንጠቀም ያደርገናል። ንስሐ መግባት ነው ከሁላችን የሚጠበቀው። ማረኝ ብለን ማልቀስ ነው ከኛ የሚጠበቀው። ነገር ግን አይ ብገኝም እኮ ጉባኤ በቂ ነው እንላለን። ጉባኤ መገኘት ጥሩ ነው፣ በደንብ ጥሩ ነው። ምንም የሚናቅና የሚተች ነገር ኖሮበት አይደለም። ግን እንዳንሞኝ ትልቁ ጉዳይ ንስሐ መግባትና የቅዱስ ስጋውና የክቡር ደሙ ክብር ላይ መድረስ ነው። ይህን እግዚአብሔር ለሁላችን ያርግልን። ሌላኛው ደግሞ የሰይጣን ትልቁ ለቅድስና ሕይወት እንዳንኖር የሚያደርገን ፈተና በጥቅሉ ማወቅ ያለብን ነገር ቢኖር የተራዘመና ዝግ ያለ አቀራረብ ነው የሚከተለው። ሰይጣን ሁሌ ፈጣን እንዳይመስላችሁ። በነገራችን ላይ ክርስቲያኖች ፈጣን አይደለም። ፈጣን አይደለም ስላችሁ በፍጥነት ሰዎችን አያጠቃም ለማለት አይደለም። አንዳንዴ ኃጢአትን የምንሰራው ከቅድስና ጎዳና የምንወጣው ሰከን ብለን ጉዳዮቻችንን ባለማሰባችን እና ብዙ ሰው ተቻኩሎ የሆነ ነገር ሲሰራ ማን አሳሳተኝ ነው። ዝግ ብሎ ሲሰራ ሰይጣን አያሳስትም አይደለ? ቀስ ብሎ ሲያሰራ መንፈስ ቅዱስ ነው። እንዳንሳሳት ሰይጣን ቶሎ ለኃጢአት እንደሚያቻኩለው ሁሉ ቀስ ብሎ ማሰራት ይችላል። ምሳሌ እራሱ ተግሳጽ ለኩሉ ያለው ልበ አምላክ ዳዊት፣ እራሱ ልበ አምላክ ዳዊት የምታስታውሱ ከሆነ በልጅነቱ ነው ለንግስና የተቀባው። ተቀባ። እሱ በነበረበት ጊዜ ላይ ግን ሳኦል ራሱ ደግሞ ንጉስ ነበረ። እየሰማችሁ ነው? አልደከማችሁም አይደል? ጨርሰናል። እቺን ብለን አባታችን ይቀጥሉልናል። ዳዊት በሕይወት እያለ ነው ሳኦል የተቀባው። ስለዚህ ሳኦል በጣም ይቀናበትና እንዲሁም ይጸየፈውና በጣም አድርጎ ይጠላው ነበር። በተለይ ደግሞ እሱ ሊያሸንፈው ያልቻለውን ጎልያድን ሲጥለው ዳዊት በጣም ተበሳጨ፣ በቃ ተናደደ። እለት እለት ሊገለው ይፈልግ ነበር። እና የሚገርማችሁ ዳዊት እንደ ሳኦል የማይተኛ ሊገለው የሚፈልገው ጠላት አለ። እንደ ሳኦል በጣም ከባድ የሆነ ጠላት። እና ዳዊት በሕይወቱ በጣም ብዙ ጥፋቶችን እንዲያጠፋና በጣም ክፉ ነገሮችን እንዲያደርግ ያደረገውን ሲናገር ምን ይላል መሰላችሁ? አባታችን ቅዱስ ባስልዮስ ዳዊትን በዝሙት ለመጣል ቤርሳቤህን ማየት አልተጠበቀበትም ይላል። እየሰማችሁ ነው።
ዳዊትን በዝሙት የጣለው ሰይጣን ከጦር ግንባር ሲያስቀረውና ድሎትና ቅንጦት ላይ ሲያስቀምጠው ነው። ምን ማለት መሰላችሁ? ውጊያ ላይ ዳዊት ቤርሳቤህን ያየባት ቀን ላይ ከውጊያ ቀርቶ ነበር እና ከውጊያ ያስቀረው ድሎትና ቅንጦት ላይ እንዲኖር አደረገው። እንደ ነገስታት ተከብሮ አብረው ያሉት ሰዎች በደንብ አድርገው እንዲንከባከቡት አደረገ። ይሄንን ሲያደርግ በቅንጦት ሲያዘናጋው ቆሞ በደንብ አድርጎ ስለ ኃጢአቱ ልብ አድርጎ ማሰብና ማስታወስ የሚችልበትን ሕሊና ከነሳው በኋላ በላይ በሰገነቱ ላይ ሲመላለስ ቤርሳቤህን እንዲመለከት አደረገ። ለቤርሳቤህ ከዝሙት መውደቁ የዛች ቀን አይደለችም ተጠያቂዋ። ያኔ መጀመሪያ ላይ ከጦር የቀረባት ያቺ ቀን ላይ ናት። ሰይጣን እንዲህ ነው። አንተ ሊጥልህ ከፈለገ ወዲያውኑ አይጥልህም፣ ከቅድስና ያስወጣሃል። ዘለግ ያለ ጉዞ ነው የሚወስድህ፣ እንዴት እንደምትወድቅ እንዴት እንደምትሄድ ሳታውቀው። ለዛ እኮ ነው አበው ሲናገሩ ውሃ ሲወስድ ምን እያደረገ ነው ይባላል። ሰይጣንም እንዲሁ ነው። ሲወስድህ እያሳሳቀህ ነው። ከቅድስና ሲያወጣ እያሳሳቀ ነው። ቁም ነገር እየሰራ እንደሆነ እንዲሰማህ አድርጎ፣ ጥሩ ነገር እያደረግክ እንደሆነ እንድታውቀው አድርጎ። ለዛ ነው እኮ ክርስቲያኖች ቅድስና የማይኖር ህይወት ስለሆነ አይደለም። ቅዱሳን ግን ኖረውታል በደንብ አድርገው። እግዚአብሔር ለሰጠው ቃል ታማኝ ሆነው ተገኝተዋል። ጌታ ምንድን ያላቸው? ማንም በእኔ የሚያምን ቢኖር ከኔ የተሻለውን ከኔ የሚበልጠውን ያደርጋል አለ። እውነት እነሱ እኮ እሱንም የሚያደርጉት የበለጠውን ነገር በራሱ ኃይል እኮ ነው። ግን እግዚአብሔር እንዴት ትሁት እንደሆነ አያችሁት? ከኔ የሚበልጠውን ያደርጋሉ አለ። ምሳሌ ክርስቶስ በሕይወት እያለ ተጽፎ ያገኘ ነው። ሙት ሲያስነሳ ሶስት ነው። ስንት አልኳችሁ? ሶስት። አቡነ ገብረ መንፈስ ቅዱስ 70 ሙት አስነስተዋል። ገብታችሁ ተአምራቸውን አንብቡ በደንብ አድርጋችሁ። ሕፃናት እየተጫወቱ ነው ይላል ተአምራቸው ላይ። አቡነ ገብረ መንፈስ ቅዱስ እናታቸው አንዲት ልጅ ማለት ነው። እናታቸው የጻድቁን ዝክር ይዘክሩ ነበር እና ያቺ ልጅ ከሌሎች 70 ሕፃናት ጋር አብረው ሲጫወቱ ይጫወቱበት የነበረው ዋሻ ተደረመሰና ሞቱ። ሞተው ቤተሰቦቻቸው ግን በጣም አድርገው ሲጨነቁ ከነሱ ልጆች ከሞቱት መካከል ተደርምሶባቸው ያቺ አንዲት ልጅ ብቻ ተርፋ ተገኘች። አንዲት ልጅ ብቻ ተርፋ ተገኘች እና በጣም አዝና እናትየዋ ነበረች። ስታያት በጣም ደስ አላት። በጣም ልጇ ስለተረፈችላት፣ ልብ ብላችሁ ስሙ። ልጇ ስለተረፈችላት በጣም ደስ አላት። ከዛ በኋላ እንዴት ነው የተረፍሽው አለቻት። እና ምን አለቻት? ሁላችንም በሞትን ጊዜ ላይ ወደ እግዚአብሔር ዙፋን ስንወጣ አንድ ጻድቅ የሆኑ ነጭ ጢም ያላቸው ትልቅ ሽማግሌ መጥተው እቺማ እኮ ዝክሬን የምትዘክር ልጅ እናት ናት እና ልጅ ናት፣ ስለዚህ መመለስ አለባት ብለው እኔን እጄን ይዘው መለሱኛለች። ስሙ በደንብ። ይሄንን ሲሰሙ ሰዎቹ ዙሪያው ላይ ያሉት በሙሉ በጣም ተደነቁ። አሃ ስለዚህ የጻድቁን ዝክር መዘከር አለብን አሉ። ልጆቻቸው እንዲነሱ አይደለም፣ ለካ ዋጋ እንዳለው እንዲያውቁት ነው። ታዲያ አቡነ ገብረ መንፈስ ቅዱስ እነዚህ ሰዎች ልጆቻቸው ነው ያጡትን የእሳቸውን ዝክር ለመፋጠን ሲሉ ከ3 ቀን በኋላ 70ውንም ነው ያስነሱላቸው። 70ውንም ሕፃናት አስነሱላቸው። ምን ለማለት ተፈልጎ መሰላችሁ? ከዚህ የሚበልጥ ታደርጋለህ ያለው እግዚአብሔርን ለሚያምነው ድንቅ ነገር እንዲያደርግ ያደርግለታል በሱ ኃይል። ሌላስ ለቅዱሳኑ እግዚአብሔር ምን አለ መሰላችሁ? ስጋን የሚገድሉትን ነው እንጂ ነፍሳችሁን ሊያጠፉ የማይችሉትን አትፍሯቸው አለ። እውነት ነው። ሰማዕታት ሞትን እያዩ እየተሽቀዳደሙ የሚገቡት ሞትን ስለማይፈሩት ብቻ እኮ አይደለም። ሞት በጣም ያስፈራል። ምን ጥርጥር አለ? የሚገሏቸው ሰዎች እኮ ጨካኝ ናቸው። ምን ጥርጥር አለ? ግን ልብ ብላችሁ ስሙ። ጨካኞች ምንም ጨካኞች ቢሆኑ ፈሪዎች ናቸው። ጻድቃን ደግሞ ምንም እየተነዱ ቢታረዱ ጀግኖች ናቸው። ምንም ጥርጥር የለውም። ይሄ በቅድስና ሕይወት ስንኖር ለዓለም ነው እንጂ ሞኝ የምንመስለው እንደኛ ጀግኖች ማንም ሊኖር አይችልም። ዓለም ላልቀራት ኃጢአተኛ ኃጢአት የምንጨምርላት ማን ሆነን ነው? ይሄንን ጥሩ ማሳያ አለ። ነገ የምናከብራቸው ብርሃናት ዓለም ጴጥሮስ ወጳውሎስ ምንድን ያለው? ቅዱስ ያሬድ በድጓው ላይ እኮ ሲያመሰግን ይናገራል። ጴጥሮስ ለጳውሎስ እንዲህ አለው፣ አትፍራ፣ ለምን ትፈራለህ? ሞትን እኮ ሁለተኛ ጊዜ አልሞትም አለው። አዎ እውነት ነው። በስጋ ቢገሏቸው ነው እንጂ ነፍሳቸውን እንደማይነኩት ያውቃላ። ጻድቃን ከኛ የተለዩት በዛ ነው። ከኛ የተለዩት ለዛ ነው። ክርስቲያኖች ልብ ብላችሁ ስሙኝ፣ እውነቴን እንደምላችሁ እንደው ሌላው ቢረሳችሁ ይሄን አትርሱት። አሁን የምላችሁን ነገር ለዚህች ዓለም ብትኖሩ የምትሰጣችሁ መቃብር ነው። ለክርስቶስ ብትኖሩ ግን ከሞት በኋላ ሕይወት ይሰጣችኋል። ለዚህች ዓለም ብትደክሙላት ይሄው መቃብር ውስጥ ነው የምትከታችሁ። ሌላ ምንም ክብር አትሰጣችሁ። ምንም ለእግዚአብሔር ግን ብትኖሩ ከሞት በኋላ ሕይወት ይሰጣችኋል። በደንብ አድርጉ። እግዚአብሔር እንዲህ አይነት አምላክ ስለሆነ ነው። ለዛ ነው ቅዱስ ዳዊት ምን አለ? ምስክሮች ድንቅ ናቸው፣ ነፍሴን ፈለገቻቸው አለ መዝሙር 118 ላይ። እውነቱን ነው። የእግዚአብሔር ምስክሮች ሰማዕታት፣ ጻድቃን፣ ደናግላን፣ መነኮሳት ድንቅ ናቸው። ነፍሳችን ትፈልጋቸዋለች። የባለፈው ሳምንት እንዲህ ብዙ አልነበራችሁም። በእርግጥ አባታችን ሲያስተምሩ መጨረሻ ላይ ምን አሉ መሰላችሁ? በእግዚአብሔር ቤት ልበ አምላክ ዳዊት እንዲህ አለ አለ እንዲህ አለ አሉ። በእግዚአብሔር አደባባዮችን መጣል ዘንድ መረጥኩኝ እኮ አለ ብለው የአቡነ ተክለ ሃይማኖትን ገድል ሲያስተምሩ ነው። ትዝ ይላችሁ አይላችሁ? እሺ፣ ብቻ አባታችን ያሉት ከጀርባችን ያሉት አስተዳዳሪያችን ማለት ነውና እውነት ነው። የእግዚአብሔር አደባባዮች ለመጣል የሚናፈቁ ናቸው። እውነት ከጻድቃን እግዚአብሔር ማረፊያ አድርጎ ከመረጣቸው ደጅ መውደቅ በጣም ደስ የሚል ነገር ነው። እና እውነት ነፍሳችን የምትጠማው እኛ ክርስቲያኖች እሱን ነው። መኖር ቢያቅተን የኖሩትን ማክበር አይከብደን። መኖር ቢከብደን ኖረው ያሳዩንን ቅዱሳን ከፍ ከፍ ማድረግ አይሰቀንም። በደንብ አድርገን የምናደርገው በደንብ አድርገን ደግሞ በዚህም አትፈሩ። እኛ ክርስቲያን ሆነን ለመታየት አንቻል እንጂ ክርስቲያን ሆነው የኖሩትንማ ከፍ ነው የምናደርገው። እነሱ በመኖራቸው እኮ ነው ወንጌል ራሱ ፍሬ እንዳለው የታወቀው። እውነት ጌታ ወንጌል ላይ ሲያስተምር የተናገረው ነገር በሙሉ ትርጉሞቹ እኮ እነሱ ናቸው። ሌላ ማን አለ? ዓይንን ብታስት አውጥተህ ጣላት። ሁለት ዓይን ኖሮ ሲኦል ከምትወርድ አንድ ዓይን ኖሮ የእግዚአብሔርን መንግስት ብትወርስ ይሻላል አለ። ስምዖን ጫማ ሰፊው እኮ አረገው። ይሄ ግመል በመርፌ ቀዳዳ ብታልፍ ይቀላል ባለጸጋ ወደ እግዚአብሔር መንግስት ከሚገባ አለ። እውነት ነው። ታዲዮስ አረገው እኮ ይሄን። የሰናፍጭ ቅንጣት ታክል እምነት ካለ ይህን ተራራ ከዚህ ተነስተ ወዲያ ሂድ ብትለው ይሄዳል አለ። እውነት ነው። ስምዖን ጫማ ሰፊው ይህንን አደረገው። እንዴ ይሄ ገርማችኋል እንዴ? ተራራን በእምነት ማፍለስ ተራ ነገር ነው። ተራራን የሚያፈልሰውን አምላክ እኮ በማህፀኗ ያሳደረችም እናት አለች። ቅድስናማ በደንብ ነው የሚኖረው፣ እኛ መኖር አቃተን እንጂ። እና እውነት ትምህርቱን እንደ እውቀት አድርገነው ብቻ እንዳንሄድ ክርስቲያኖች፣ ይቆጨን፣ ይከንክነን፣ ውስጣችንን ይብላን። ቃለ እግዚአብሔር ያልኖርንበት ዘመን እሱን ፈልገን እኛን እየፈለገን እሱ ሲንከራተት የነበረበትን ዘመን ይብቃን። በቃ እውነት እስኪ ዛሬ እንኳን ለመጀመር የምንሞክረው የቅድስና ህይወት ይኑረን።